ሃሌሉያ። Are you guys ready for the word of God? ለእግዚአብሔር ቃል ተዘጋጅታችኋል? ካሜራዎች ይከፈቱ ምናምን፣ just do something, something break, excited። ስፈልግ ፀጉርህን ንጨው። ሃሌሉያ። Let's be super excited for the word of God. Amen, amen, amen። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔርን ቃል የሚወድ ሰው ጤነኛ ነው። አሜን። ክብር ሁሉ ለኢየሱስ ይሁን። በጣም ጤነኛ ነው። የቅድሙን ቃል እንድጸልዩበት ደግሜ ልናገረው፣ እንድንጸልይበት ምንድን ነው ትዝ ይላችኋል? ሕግህ ለእግሬ መብራት ነው አይደል? ለሕግህ ለመንገዴ ብርሃን ነው። So የእግዚአብሔር ቃል future ኣችንን የምናይበት ብቻ ሳይሆን የምንሄድበትም ነው። Okay፣ የምናይበት ብቻ አይደለም። There is hope ብለን ብቻ አይደለም የምንለው። To reach the destiny, we need the word of God ማለት ነው። የእግዚአብሔር ቃል ያስፈልገናል አይደል? So በሚገርም ሁኔታ ልቤን የነካውን ቃል ነው የምላችሁ። ፈርዖን መጥቶ ዮሴፍ የረሃብ ዘመን ከፊት አለ አለው አይደል? የረሃብ ዘመን አለ። የረሃቡ ዘመን ከመጀመሩ በፊት ግን የጥጋብ ዘመን አለ አለው። So ያ የጥጋብ ዘመን በጣም የሚገርም ነው። ግን ያንን የጥጋብ ዘመን እንደነበረ እንኳን እንዳታስታውስ የሚያደርግህ የረሃብ ዘመን ከፊት እየመጣ ነው አሉ ለፈርዖን። እኔ ገረመኝ የፈርዖን wisdom ነው። አየውና ምን አለው? የማን ነው ዮሴፍ ሲናገር አንድ ሰው ፈልግ አለው፣ ሁለቱን ከስሜት ወጥቶ manage የሚያደርግ። ልድገመው፣ ሁለቱንም ከስሜት ወጥቶ፣ አሜን። ማለት አንዳንዴ ጥጋብ ሲመጣ የሚወስን በጣም excited ያደርገናል አደለ? Wise አይደለንም። So handle የምናደርገው spend በማድረግ ነው። ረሃብ ሲመጣ ደግሞ ወየው ጠፋው በማለት ነው። እነዚህን ሁለቱ ነገሮችን በጥበብ የተሞላ ጥጋቡንም ዓለም ረሃቡንም ዓለም ተረጋግቶ ማድረግ የሚገባውን የሚያውቅ አንድ ወንድ ኃያል ያስፈልገናል ማለት ነው። ስለዚህ background ኡ አያገባኝም አለ ፈርዖን ማለት ነው። Background ኡ ምንድን ያለው? እንዳንተ አይነት ጥበበኛ ኬት ይመጣል አለው። ዕብራዊ ነው ጎበዝ፣ ዕብራዊ ነው ዮሴፍ። ስለ ብሔሩ ስለመጣበት ስለ ትምህርት background ኡ ሳይሆን ስላለበት wisdom መግባት የሌለበት position ላይ ገባ ማለት። አንዳንዴ እኛ ታውቃላችሁ በጣም ከባድ ego ስላለን እግዚአብሔር wisdom የጨመረባቸውን ሰዎች ወይም እኛን ነፃ ሊያወጡንና የሚመጣውን ዘመን manage እንድናደርግ የሚያስችል በጥበብ የተሞላ ምክር የሚመክሩን ሰዎች ከብሔራቸው የተነሳ፣ ከእድሜያቸው የተነሳ፣ ከትምህርታቸው የተነሳ፣ ከመጥፎ background ኣቸው የተነሳ በጣም እምቢ ስንላቸው ጥጋቡንም አናመልጥም፣ ረሃቡንም አናመልጥም። የጥጋቡን ዘመን enjoy ለማድረግ wise ነው መሆን እንጂ መበተን አይደለም ያለብን። ልድገመው፣ መበተን wisdom አይደለም። Enjoy አታደርጉትም። ግን እግዚአብሔር የሰጠኝ resource ን የሚመጣውን ዘመን የማመልጥበት ነው ብሎ ማሰብ ምን አይነት ጥበብ ነው guys? ብዙ ሰዎች ጥጋብ ሲመጣ እመኑኝ እመኑኝ የምናደርገው ግራ ይገባናል። ወይ የመጨረሻ ፈሪ እንሆናለን። ይችን በጣም ልበላት፣ በጣም የተደበቀች demon ስለሆነች። ገንዘብ ሲመጣ ፈሪ የሚሆኑ ሰዎች እንዳሉ ታውቃላችሁ። ያልቅብኛል በማለት so fearful ይሆናሉ ሰዎች። በፊት ከነበራቸው ረሃ የሆነ enjoyment life when they have a resource የመጨረሻ ጮጋራ በሽታ ይዛቸዋል። ፍርሃት ውስጥ ይገባሉ። ነገን የሚፈሩ ሰዎች የሌላቸው ሰዎች አይደለም፣ ያላቸውም ጭምር ነው። ነገሮችን በጥበብ ማስኬድ ያልቻሉ ሰዎች። ሰዎች ብዙ ጊዜ ይመስለናል ነገን ለመኖር ብር አይደለም የሚያስፈልገን፣ wisdom ነው። ልድገመው አሁንም ከኔ ጋር ናችሁ፣ እየሰማችሁ ነው። ነገን ለመኖር resource አይደለም የሚያስፈልገው፣ wisdom ነው።
Even resource ተኝቶ ማሳደራቸው ሰዎች አሉ። ይኸውላችሁ ለመማር እንደሚጣደፉት ሁሉ ከተማሩ በኋላ የማይተኙ ሰዎች አሉ። ለምን ተማርኩ ብለው በመማራቸው የሚያብዱ ሰዎች፣ ለምንድን ነው የተማርኩት? 7 ዓመቴን waste አደረኩኝ ለዚህ ነው ወይ የሚሉ፣ መማራቸው አይደለም ችግሩ፣ የመጣውን ነገር wisdom ያስፈልጋል guys። እንዲህ ማን ነው ድሃ ታንቆ ይሞታል ያለ? ማን የመከረ ይህን ምክር? ማን ነው የመከረ ገንዘብ የሌለው ሰው ታንቆ ይሞታል ያለ? ምክንያቱም ከቁጥር ጋር ስለምናያይዘው ነው ገንዘብን። በጣም የዓለማችን ከፍተኛ ባለጠጋ ሰዎች ታንቀው ሲሞቱ አይተናል። ለዚህ ነው ፈርዖን በጣም ድንቅ wise የሆነ ንጉሥ ነው። እንዲህ አለው፣ ከአንተ ውጭ ይህንን manage የሚያደርግ ማን ነው አለ። ምክንያቱም ዮሴፍ ሲተረጎምለት በጣም ተረጋግቶ ነው። እኔ የምልህ አለው ከፊት በጣም የሚገርም harvest እየመጣ ነው አለው። እሺ አለው። የሚመጣው harvest አለው በጣም በምድር ላይ ሆኖ የማያውቅ harvest ነው። በጣም ባለጠጋ ትሆናለህ። ሃሌሉያ ሲለው ቆቆቆቆቆ አትቸኩል አለ። ሌላም ችግር አለ አለው። ሁለተኛው ያየሁት ህልም ትዝ ይልሃል? ምን ሲለው ሰባቱ እነዛ የሰቡ ከብቶች ሰባት ደግሞ ቀጭን አላየውም የራቡ ዋጧቸው አለው አለው። ዋጣቸው ሲለው ከዛ አለው ትርጉሙ ምንድነው ሲለው ሰባቱ የወፈሩ ከብቶች ሰባት የጥጋብ ዓመቶች ናቸው። እሺ አለው። ሰባቱ የከሱ በሬዎች ደግሞ ሰባቱ የድርቅ ዓመታች ናቸው። እሺ አለው። ነገር ግን አለው የጥጋቡን ዘመን የሚያስረሳ ረሃብ ነው የሚሆነው፣ ይውጧቸዋል አለው። እማ እስካይታሰብ በግብፅ ምድር ላይ ብልጥግና ነበር እስኪባል ታውቃላችሁ። እግዚአብሔር በዘመናችን የሚሰጠን resource ኦች፣ ሰዎች፣ ቅዱሳን በጣም ብዙ resource ኦች ታውቃላችሁ፣ wise ካለመሆን የተነሳ እግዚአብሔር ባርኮኝ ነበር እስክንል ድረስ የምንረሳ ችግር ሲመጣ መደናቀጥ ውስጥና እግዚአብሔርን መካድ ውስጥ እንመጣለን። What a wisdom! ኢየሱስ ጌታ ነው። ምን አይነት ጥበብ ነው ቅዱሳን! ምን አይነት ጥበብ ነው! የረሃቡን ዘመን ለማምለጥ ጥጋቡ ዘመን ላይ መረጋጋት። ደግሜ እለዋለሁ፣ የረሃቡን ዘመን ለማምለጥ ጥጋቡ ዘመን ላይ ስሜታዊ ስትሆኑ እንቁልልጭ ማለት ትጀምራል። ይኸው እግዚአብሔር ቀባኝ፣ እግዚአብሔር ባረከኝ፣ እግዚአብሔር እንዲያደርግልኝ ምናምን ብላችሁ ብላችሁ ሳትጨርሱ guys ስሙኝማ፣ ከእጃችሁ ያለው resource ሲመጣ እግዚአብሔር እንዲህ ትላላችሁ፣ እግዚአብሔር ሆይ ምን አድርጌ ነው ይህንን ሁሉ ረሃብ ያመጣብኝ? ለምን እንደሆነ ልንገራችሁ። የጥጋቡን ዘመን ስለሚያስረሳ ነው የሚመጣው ረሃብ። ይረሳል እኮ ነው ያለው ዮሴፍ ሲነግረው፣ ይረሳል ካለ እግዚአብሔር ባርኮ ጎብኝቶ እንደነበረ እስከ ትረሳ ድረስ የመጣው ረሃብ ያስክዳል እግዚአብሔርን። So they became more emotional። ከረሃቡ ዘመን ይልቅ ጥጋብ ዘመን ላይ ልንጠነቀቅ ይገባል። እግዚአብሔር የሚሰጠን resource ኦች panic እንዳያደርገን። እንዲህ ጌታ ባረከኝ ወዲያውኑ ጠቢብ የሆነ ሰው እንዲህ ነው የሚለው፣ ብሩንና የተሰጠውን ቅባት ሳይሆን ጌታ ሆይ እስከ ምን ድረስ ነው? ምን እንዳደርግበት ነው? ለምን እንዳደርግበት ነው? ምንድን ነው ዓላማህ ብሎ መጠየቅ ከፊታችን ያለውን ዘመን እንዳንደናገጥ ያደርገናል። The body of Christ, I have a message for you. በእጃችሁ ያለው resource ነገር ጌታን እንድታመልኩበት እንዳትደናገጡበት ተረጋጉ። በጣም ብዙ ሰዎች lose ያደረጉት ለምንድን ነው? እግዚአብሔር የሚሳደቡት በረሃብ ዘመን ለምንድን ነው ሲያጡ የሚሳደቡት? የጥጋቡ ዘመንን የሚያስረሳ መከራ ስለሆነ ነው። እግዚአብሔር በእጃችሁና በቤታችሁ በህይወታችሁ የሚያመጣው resource ኦች እንድትጨፍሩበት አይደለም፣ እንድትረጋጉና ጥበብ እንድትጠይቁበት ነው። በጣም ብዙዎቻችን miss አድርገናል። የእውነት የኔን ችግር ልንገራችሁ። ብዙ ጊዜ እግዚአብሔር ሰው ሲሰጠን እንዴት አድርገን manage ማድረግ እንዳለብን አናውቅም። እግዚአብሔር ፍቅር ሲሰጠን፣ ጸጋ ሲሰጠን፣ የጸሎት time የሚሰጣችሁን ነገር ተመልከቱ። We are not wise enough እኮ እንረሳለን። ረሃብ ከፊታችን እንደመጣ natural የተፈጥሮ ህጉን እንረሳዋለን። ክረምትና በጋ እንዳለ እንረሳዋለን። ክረምቱ ሲመጣ እንዲህ ይላል፣ ሰነፍ በብርድ ምክንያት አያርስም፣ የመከር በመጣ ጊዜ ይለምናል፣ አንዳችም አያገኝም ተብሎ ተጽፏል።
Wise የሆነ ሰው በድህነትም አይደናገጥም፣ በሀብትም ደግሞ አይስቅም። የሚያደርገውን የሚያውቅበት ጥበብ ይቀበላል። ሰባቱን ዓመት እንዴት ነው store ማድረገው? እኔ ልንገራችሁ አንድ ነገር፣ 7 ዓመት የተዘራውን ዘር፣ የመጣውን መከር እንዴት አድርጎ መደበቅ እንዳለበት ዮሴፍ፣ what kind of wisdom this guy፣ እንዴት manage የግብፅን ምድር እኮ ነው የምላችሁ፣ እየሰማችሁ ነው። የግብፅን ምድር ከረሃብ አይደለም ያስመለጠው፣ ዓለምን ዕብራውያንን መጥተው ከምድር ዳር ድረስ ሰዎች እየመጡ ከግብፅ ይገዙ ነበረ። ከግብፅ፣ ግብፅን አይደለም ከረሃብ ያስመለጠው፣ ከነአንን ከረሃብ አስመልጧል። ምን አይነት wisdom ነው? ጥጋብ ላይ የማይጨፍር። ውይ አበሻ፣ ውይ አበሻ፣ እንደኔ ቦርጩ ትልቅ ይሆናል። ኑ እስቲ እዩልኝ። አታ ቤት እንደገዛ የምስጋና ፕሮግራም ያደርጋል። የቤቱ roof ሲቀደድ ደግሞ ኑና ሲጸልዩልኝ ይላል። He don't know how to manage the resource he have when he celebrate። እግዚአብሔር እድል ሲሰጠን አስባችኋል? ገና እግዚአብሔር ባርኮኛል፣ የስራ በር ከፍቶልኛል። Brother፣ አፍህን ዝጋና ምንድን ነው እንድታደርግ እግዚአብሔር የፈለገው? How you can manage እግዚአብሔር የሰጠህን resource። አጭር ቪዲዮ ይሰራል፣ አድርገህልኛልና ለዘላለም አመሰግናለሁ የሚል። እግዚአብሔርን የመስቀሉን ስራ እኮ አመስግኖ አያውቅም። I'm telling you guys, I'm telling you, I'm just telling you honestly፣ የመስቀሉን ስራ አመስግኖ አያውቅም። እግዚአብሔር በመስቀል ላይ ሞቶልኛል፣ አምላክ ሰው ሆኖልኛል ብሎ አመስግኖ የማያውቅ ሰውዬ አዲስ ቤት ሲገዛ guess what? ይሰበስብና ሊያመሰግን አይደለም ሊያቃጠር ነው። ምልህ ልንገርህ ብዬ ነው። ተራግመህ ነበረ፣ ይኸው እግዚአብሔር አሳክቶልኛል፣ አዲስ ቤት ሰርቶልኛል ለማለት። Guys፣ የረሃቡን ዘመን የሚመጣውን ለማምለጥ ከፈለግን የጥጋቡ ዘመን ላይ መረጋጋት መቻል አለብን። ከኔ ጋር ናችሁ አላችሁ? ከኔ ጋር አላችሁ? የጥጋቡ ዘመን ክፉ ነው። እኔ ከረሃቡ ዘመን የሚያስፈራኝ የጥጋቡ ነው። አበሻን ረሃብ ገሎት አያውቅም፣ ጥጋብ እንጂ። ልድገመው በሶማሊኛ፣ አያውቅም። እኔ አሜሪካን እንዳጠፋኝ እግዚአብሔር ራርቶልኝ አነሳኝ እንጂ እንደ ጥጋብ ዘመን እንደ አሜሪካን ከእግዚአብሔር ያለያየኝ ነገር የለም። በረሃቡ ዘመንማ ከእግዚአብሔር ጋር ነበር ተተክዬ ዋልኩት። Are you with me, guys? ከኔ ጋር ናችሁ? So what we need is እግዚአብሔር ሲያመጣልን ሲከፍትልን በጣም አይገርማችሁም? ፈርዖን ያለው ምን አይነት ድንቅ ንጉስ ነው! አየውና ስማ አለው። ጌታ፣ እኛ እኮ ብሔርና የቸርቹን እኮ እንቆጥራለን። እኔ የምልህ አለው ዮሴፍን፣ እንዳንተ አይነት እኮ ጠቢብ ልናገኝ አንችልም አለው። ዕብራዊ እኮ ከግብፃዊ ጋር እኮ ቁጭ ብሎ አይበላም፣ ሰላም አይባባልም። አርብቶ አደር ናቸው። የረከሰ ነው በግ መጠበቅ። የረሃብ ዘመን ግን ለማምለጥ አማራጭ የለኝም ጥበብ ካለው። አያገባኝም በግ ቢጠብቅ፣ አያገባኝም ከብት ቢጠብቅ፣ አያገባኝም ብሔሩ፣ አያገባኝም background ኡ፣ አያገባኝም የተማረበት ትምህርት ቤት፣ አያገባኝም። የረሃቡን ዘመን የሚያስመልጠኝ ከሆነ if he has a wisdom, I can submit to that person፣ እገዛለታለሁ ለዛ ሰው። የኛ ብሔር አይደለም፣ እኔ የምፈልገው ትምህርት ቤት አልተማረም፣ blah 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 blah። Guess what? So he can't be my leader. Really, really? በእውነት በእውነት አይታችኋል። የእንትን ብሔር ነው፣ ከእሱ ጋማ fellowship አላደርግም፣ እሱ እንትን ነው። Okay፣ ድርቁን ትበለዋለህ፣ ድርቁን ትበለዋለህ። ምን ታመጣለህ? ዮሴፍ ነው መድኃኒቱ ለድርቁ ዓመት። ለምን በሉኝ፣ ረሃቡ ዘመን ላይ የጥጋቡ ዘመን ላይ አይጨፍርም። Wise ነው። ክብር ሁሉ ለኢየሱስ። በእውነቴ ነው የምላችሁ። እኔ በረሃብ ዘመን ጨካኝ የሆነ ሰው አይገርመኝም። የጥጋቡ ዘመን manage ማድረግ የሚችል ሰው እዩኝ፣ ego ን የማይጠቀም አይመስላችሁ? በጣም wise ሆኖ፣ ክብር ሁሉ ለኢየሱስ ይሁን፣ ክብር ሁሉ ለኢየሱስ ይሁን። Bunch of resource ኖሮ no, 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 it's okay፣ እሱ ያልፋል፣ የጥጋብ ዘመን ያልፋል፣ ክረምቱም ያልፋል፣ በጋውም ያልፋል የሚል ረሃቡን ዘመን manage ከሚያደርግ ሰው ይልቅ ጥጋብ ዘመን ላይ manage የሚያደርግ ሰው ጥበበኛ ነው።
ከኔ ጋር ናችሁ? 2025 እግዚአብሔር በጥበብ ይሙላን። እስቲ አሜን በሉ። እግዚአብሔር በጥበብ ይሙላን። ሃሌሉያ! እግዚአብሔር በጥበብ ይሙላን። በብር አይደለም፣ በጥበብ ይሙላን። በጥበብ ይሙላን። መቼም መቼም ችግር ፈርተን ይውላችሁ። እኔ በዚህ በፊት ካየሁት ችግር አዲስ ችግር አይመጣም። በፊት ካባረረኝ ሰይጣን አዲስ ሰይጣን አይመጣም። እናውቃቸዋለን። ረሃብንም አውቀዋለሁ፣ ችግርንም ጥጋብን ነው ያልቻልኩ፣ ጥጋብን ነው። እግዚአብሔር እንዲያሳልፈ የሚፈልገው ሁለት ይዤ እንዴት አድርጌ በጥበብ መኖር እንዳለብኝ ነው። ቅድም እንዳልኳችሁ እችን ነገር አስመራችሁ ስሙኝ። ምክንያቱም ሁላችንም ድህነትን ጠልተን በሀብት እየሞትን ስላለ የፈራ ነው። ጌታ ሆይ እንዳመሰግን ብር ስጠን ብለን እንሳደብበታለን በሰጠን resource ማለት ነው። እግዚአብሔር ስሙኝ በደንብ አድርጋችሁ። ገንዘብ ማጣት ሰው ገሎ አያውቅም። ገንዘብ ማግኘት ይገላል። የገደለው ሰው የለም። ሰው resource ኖሮት በብቸኝነት ሊሞት ይችላል። ገንዘብ ኖሮት የመጨረሻ ስራ ተከፍቶለት ባለጠጋ ሆኖ የሚሞተው ሰው ብዛቱ ድምፅ የሌለው መሳሪያ ነው። Resource is like እንትን ነው፣ silence weapon ነው፣ ይገላችኋል። Wisdom ያስፈልገናል። Divine wisdom። አሜን በሉ። የመለኮት ጥበብ ያስፈልገናል። ይሁላችሁ። ለምን የመለኮት ጥበብ እንደምል ልንገራችሁ። የ divine wisdom ያረጋጋችኋል። ምክንያቱም ልባችሁ የሚሆነው በራሱ ላይ ስለሆነ፣ ሃሌሉያ፣ እራሱ እግዚአብሔር ላይ ስለሚሆን፣ ልዑል ላይ ስለሚሆን እጃችሁ ያለው ነገር impress አያደርጋችሁም። ይህ ነው ውሃ ሳሙና እንደሆነ ይገባችኋል። ያመልጥ ይችላል። ስለዚህ ምንድን ነው የምትሉት? ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ሃሌሉያ። በነገራችን ላይ ስለ ፋይናንስ ነው የሚናገረው እሱ ክፍል። ኃይልም በሚሰጠኝ በክርስቶስ ሲኖረኝም ሳይኖረኝም እችለዋለሁ ይላል። ኃይልም በሚሰጠኝ I know በጣም የገደለን ነገር ችግር ሲመጣ manage ማድረግ አያቅተናል። ወዴት ነው የምንሄደው? እግዚአብሔርን ወደ መሳደብ። ለምን በሉ ቁልፉ ቃል ምንድን ነው ብያችኋለሁ? የጥጋቡን ዘመን የሚያስረሳ ነው ረሃቡ። እቺ moment ይሁን በጥጋብና በረሃብ መካከል መርሳት ምትባላለች። እሷ ናት እየጨረሰች። ምክንያቱም ስሙኝ፣ ስትረሱ ምትረሱት ያደረገላችሁን ነው፣ resource ኣችሁን ብቻ አይደለም። ደግሜ ልበለው፣ ረሃቡ የሚያስረሳችሁ ጥጋባችሁን ብቻ ሳይሆን የባረካችሁንም ነው የሚያስረሳችሁ። ደግሜ ልበለው፣ የሚመጣው የረሃብ ዘመን የሚያስረሳችሁ ጥጋቡን ብቻ ሳይሆን ጥጋቡን ያመጣውንም እግዚአብሔርን ነው የሚያሰድባችሁ፣ የሚያስረሳችሁ። ሰው አፋችሁን ትከፍታላችሁ። ለዚህ ነው wise መሆን የሚገባን። ስሙኝ በደንብ አድርጋችሁ። እግዚአብሔር አምላክ በእጃችሁ ያለውን resource እንደሰጣችሁ ስታውቁ፣ ያንን acknowledge ስታደርጉ ስሜታችሁ ለመበተንም ሆነ ለመሰወር አይጨነቅም። ምክንያቱም resource ኡ ላይ አይደለም አይናችሁ ያለው። ከኔ ጋር እንትኑ ወይኔ አይደለም የምትሉት፣ ወይኔ አይደለም፣ resource ኡ ላይ አይደለም ልባችሁ ያለውን እንዲህ ነው የምትሉት። ያለ እርሱ ተድላን ያየ ማን አለ ትላላችሁ። መዝሙር 105 ላይ ጠግቦ ያደረ ማን አለ? ሃሌ ሃሌ ሃሌሉያ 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 ሃሌሉያ። ፊትህን እንትን ትሰውራለህ፣ ወደ አፈራቸውም ይመለሳሉ። ፊትህን ትመልሳለህ፣ በሕይወትም ይኖራሉ። ያለ እግዚአብሔር ተድላን ያየ ማን አለ? ተድላውን ሳይሆን ሰጪውን ትመለከታለህ። በጥጋብ ዘመን acknowledge ካደረጋችሁ የሰጣችሁን አምላክ። ስለዚህ ረሃብ ዘመን ቢመጣ እንኳን እንዲህ ነው የምትሉት። ስሙኝ በደንብ አድርጋችሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ስለዚህ አትጋጩም ማለት ነው። አዩ እግዚአብሔር ሰጠ። ሰው እዛ ዘመን ረሃብ ዘመን ላይ የሆነ የተምታታ ዘመን ላይ ስትደርሱ እስቲ ልባችሁ ከሰጪው ላይ አይነቀልም ማለት ነው። ከጥበቦች ሁሉ ጥበብ አለ መጽሐፉ ሲናገር እግዚአብሔርን መፍራት። ከጥበቦች ሁሉ ጥበብ። ጌታ የተመሰገነ ይሁን። በነገራችን ላይ ገና መልእክቱ ላይ አልገባንም። አሜን። ክብር ሁሉ ለኢየሱስ ይሁን። እየተንደረደርን ነው። እግዚአብሔር ይሰጠናል። አሜን። ሃሌሉያ። So 2025 የምንፈልገው resource ሳይሆን source ኡን ነው። Come on, come on. Praise God. Praise God. The wisdom of source. Praise God. ሃሌ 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 ሃሌሉያ። ሃሌ ሃሌ ሃሌሉያ። የምንፈልገው እሱን ነው። ደስ ይለኛል። Can you imagine ናህዬ፣ ዮሴፍ ሳክስ አላስነፋም። ንጉስ ትሆናለህ ሲለ immediately ወደ ስራ ነው የገባው። Emotional ቢሆን ኖሮ ዮሴፍ ምንድነው ታውቃላችሁ? እያንዳንድሽ ወንድሞቼ ጉድጓድ የከተትሽኝ መቼ ነው ትነግሳለህ ያልሽኝ እያንዳንድሽ የአዳሜ ሁላ prime minister ሆኛለሁ ብሎ መለከት አስነፍቶ የእግዚአብሔርን ትልቅ ፕሮግራም አፈር ነበር የሚያስበላው ሰውየው። ምክንያቱም እግዚአብሔር የሚሰራው ነገር አለ። ግብፅን ማን ነው ከነአንን እነ ያዕቆብን ይዟቸው እግዚአብሔር በ wisdom ነው በራሱ ፕሮግራም በሰረገላ ያስገባቸው። እስቲ አሜን በሉ። My God፣ ልበድላችሁ እንዴ! በሰረገላ እኮ ነው ያስገባቸው። ያዕቆብን ይዞ በሰራዊት ነው የመጡት ወደ ግብፅ ምድር። ይሄ ሰውዬ ego ቢኖረው፣ የራሱ ፍላጎት፣ እግዚአብሔር ባርኮኛል እናንተ አባራችሁኝ የሚል መዝሙር የኤፍሬም ታምሩ ነው የኤፍሬም አለሙ ብቻ ከሁለት አንዱ እንትን መዝሙር አይደለም ያዘመረው ልጁ። ገብቷችኋል የምለው ነገር? ሌላ ነገር አታናጉኝ። Anyways እንቱ መዝሙሩን አይደለም አድርገልኛል ለዘላለም የሚል ምስጋና አላደረገም። He was so calm፣ የተረጋጋ ነው። በጣም የተረጋጋ። እስቲ አሜን በሉ። በጣም ዘጭ ያለ ማለት my God ዘጭ ያለ ህይወት ነው የመጣው በረከት። ይሁልኝ እግዚአብሔር ጎብኝቶኛል ምናምን አላለም። Time has come። Time ራሱን ያመጣል። ሃሌሉያ! እስቲ አሜን በሉ። በመድኃኔዓለም time ያመጣል። It's so submitted። የተሰጠውን resource ና የተሰጠውን ጊዜ የተሰጠውን ሰዎች በአግባብ መጠቀም ነው ስራው። እግዚአብሔር አሁን prime minister አድርጎኛል። Time ኡ harvest ን መሰብሰብ እንጂ እንቁልልጭ ማለት አይደለም። አንተ አሚን አትልም ተነስተ ገብቷችኋል። እኛ we are so crazy። የተሰጠንን የበረከት ዘመን 14 ቪዲዮ በመስራት እየጨረስን ያለ ነው። እግዚአብሔር 2025 ጎብኝቶኛል የሚል የጉብኝት ወራት፣ የቅባት ወራት፣ የጥርመሳ ወራት ምናምን እያል በቃ ይሄ የምንድነው የሆያ ሆዬ ጥቅሶችን አምጥተ በጣም okay ጌታ ምህረት አለ። Anyways እሱ አይደለም። ዮሴፍ የተሰጠውን ዘመን he was managing the resource ተረጋግቶ። አንድ ነገር ልንገራችሁ፣ አንጀቱን የሚበላው እኮ አባቱ በከነአን አለ። እንዲህ ቡጭ ቡጭ የሚያደርገው አንድ ሰራዊት ተነስታችሁ ሂዱና ለያዕቆብ ንገሩት ዮሴፍ በሕይወት አለ ብሎ እኮ ማስባል ይችላል። Time ኡ ግን አይደለም። Time ኡ አይደለም። ይሄ የእንቁልልጭ ጉዳይ አይደለም። ዘመንን የመሻገር የእግዚአብሔር ፕሮግራም በእኛ የመፈጸም ጉዳይ እንጂ። ምን አይነት ድንቅ ጥበበኛ ነው guys! ምን አይነት ድንቅ ጥበበኛ ነው ጌታ። እንዲሆናችሁ አታውቁም። አንዳንዴ አንተ እኮ በቃ አትረባ ማጠቅም ምናምን ሲሏችሁ ሰው እግዚአብሔር ሲጎበኛችሁ የት ሄጄ ላሳየው፣ ማን ይደውልለት፣ ማዝዬ አይዞሽ አለ፣ ማን ይንገረው አዲስ ቤት እንደገዛው፣ የአገልግሎት በር እንደተከፈተልኝ አይደል ናዬ story ው ላይ ትለጥፋለህ። በቃ እግዚአብሔር በር ከፍቶልኛል፣ ይሄው አንደኛው ያለው ተቀብቻለሁ። Bro, there is so much more። እግዚአብሔር dynamic የሆነ revival ባንተ ሊጀምር፣ እግዚአብሔር dynamic የሆነ ስራ በኛ ሊጀምር። Time ኡ የእንቁልልጭ ጊዜ አይደለም። የተሰጠንን ቅባት ጥበብና time ኦችን manage የማድረግ ጉዳይ። አንጀቱን የሚያንሰፈሰፈው ያዕቆብ በግብፅ ቁጭ በከነአን ቁጭ ብሎ ዮሴፍ ቆንጠጥ ዋጥ ዋጥ በሏል። ዋጥ ዋጥ ምንድን ነው? Time ኡ አሁን ድኛለሁ የሚል መዝሙር መዘመሪያ አይደለም። አንደኛ ነኝ የሚል መዝሙር አይደለም። ጉድጓድ ተከትቻለሁ፣ እግዚአብሔር ዛሬ ዙፋን ላይ አወጣኝ የሚባልበት ዘመን አይደለም። አሁን ዘመኑ come on, come on, come on, no, no, አልቸኩልም። ገና የራብ ዘመን እየመጣ የኔ እንቁልልጭ የማድረግ ሳይሆን የማዳን ፕሮግራም ነው ያለኝ። ሃሌ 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 ሃሌሉያ ሃሌ ሃሌሉያ። ዘመኑ እሱ አይደለም። Time ኡ ከሞት ትውልድን የማዳን እንጂ እግዚአብሔር እኔን ቀብቶኛል ብሎ መለከት የማስነፋት አይደለም። I'm not using social media because God he used me, bro. Because I have a message. That's why I'm here. እግዚአብሔር መልእክት ስለሰጠን እንጂ social media ስለሚያዳምጡን አይደለም እዚህ ቁጭ ብለን የምንጣደው። No፣ በፍጹም አይደለም። መልእክት አለን። Come on, ሃሌሉያ። ለምን ቀን በቀን አልገባም? መልእክት የለኝም። መልእክት ሲኖረኝ እመጣለሁ። ሰምተሃል። ክብር ሁሉ ለኢየሱስ ይሁን። When I have a message፣ መልእክት ሲኖረኝ መልእክቴን ላስተላልፍ እመጣለሁ። ያለበለዚያስ በቃ ዝም እላለሁ። እግዚአብሔር የተመሰገነ ይሁን። እስኪ አሜን አሜን። ለቁማር አልመጣንም። We have a message, we'll be here። መልእክት አለን፣ እንመጣለን። መልእክት የለንም፣ አንመጣም። በጓዳችን እንቀመጣለን። የተሰጠንን ሰው ዮሴፍ አንጀቱን አላንሰፈሰፈውም፣ አላንሰፈሰፈውም ያዕቆብ። ጊዜው ስሜታችንን የምንቆጣጠርበት ጊዜ ነው። እስቲ አሜን በሉ። ሃሌሉያ። እስቲ አሜን። ኧረ አሜን። የእውነቴን በቀደም ጌታ ምን አለኝ? ስለምትወደው ሰው አለኝ እግዚአብሔር ራስን ልትቆጣጠር ይገባል አለኝ። I was so blow my mind። ስለ ራሱ እየነገረኝ ነው እግዚአብሔር። ስለ እኔ ስትል መስዋዕት የምታደርገው ነገር ሊኖርህ ይገባል አለኝ ጌታ። ስለ ጌታችን እስቲ አሜን ቅዱሳን አሜን። Sometime እኛ መውደዳችን እንጂ ለምንወዳቸው ሰዎች መሰዋት አናቅበትም። ዮሴፍ for your surprise ወንድሞቹ ጉድጓድ ከተውታል እንደማይረባ። ታውቃላችሁ ምን አይነት ንቀት እንደደረሰም። እኛ ምን እንላለን? አንተ ማ ስለሆንክ ነው ገዢ የምትሆነው? ማ ስለሆንክ ነው ብለው ጉድጓድ ውስጥ ከተቱት። እናይሃለን ያየኸው ህልም ይፈጸም ዘንድ። There is time መጣ ማለት ነው። አሁን prime minister ሲሆን ሂዱና ንገሯቸው አላለም። ምክንያቱም የመጣበት position የማዳን እንጂ እንቁልልጭ የሚባልበት አይደለም። Guys, let's ጌታ is so powerful። የእውነት አይመስላችሁም? ቅዱሳን አይመስላችሁም አይደል? ከሀገር ተባራችሁ፣ ከቤት ተባራችሁ፣ ከምትወዱት ሰዎች ተባራችሁ፣ እንደማትጠቅሙ ሲነገራችሁ የምትጠቅሙበት ደረጃ ስትደርሱ time ኡ አይደለም። አንዳንዴ እግዚአብሔር ያለፈ ነገር አለ። አንዳንዴ በጣም አፍራለሁ። Why you, I mean, እህቶች ሲቃጠሉ ነው ሜካፕ የሚያበዙት። በተለይ ex ካረጋቸው በቃ ያሳዩታል። Let me show you, I'll go gym ምናምን። በሰላሙ ጊዜ ጂም አትሄጂም እንዴ? በሰላሙ ጊዜ cosmetic why ለምንድን ነው? Okay ጌታ ሆይ ራራልኝ፣ ራራልኝ። ክብር ሁሉ ለኢየሱስ ይሁን። አሜን አሜን። Guys, come on, come on። እኛ በጣም ትልቅ vision አለን። እግዚአብሔር ይመስገን። እግዚአብሔር ያየልን ነገር አለ። በጣም የእውነት በጣም ነው። ግን ቁጭ ብሎ ዮሴፍ ስሙኝ፣ በጣም ቀላል ነው ለዮሴፍ ግብፅ ሰረገላ ልኮ ማስመጣት አባቱንና ወንድሞቹ። ግን ክብር አይሆንለትም። ለእግዚአብሔር ክብርን አያመጣም ለሱ እንጂ። ለማን አያመጣም ነው ያልኳቸው? ለእግዚአብሔር ክብር አያመጣም። እንትኑን ይታያቸዋል የሄደበት አካሄድ። እስቲ አሜን በሉ አንዴ። አሜን።
አሜን። ጌታ ይረዳናል፣ መልሰን እንማረዋለን። He's the type of Christ አደለ? የኢየሱስ ክርስቶስ ምሳሌ ነው እኮ ዮሴፍ። በ30 ዓመቱ ነው የተሸጠው፣ በወንድሞቹ ነው የተሸጠው አደለ? ከዛ በአባቱ ቀኝ ቁጭ ብሏል፣ በፈርዖን ቀኝ ቁጭ ብሏል። So we talk about ተሰዶ ነው የሄደው አደለ? የገዛ ወንድሞቹ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። He's the type of Christ፣ የኢየሱስ ክርስቶስ ምሳሌ ነው አደለ? ተሽጦ ነው። የሚገርማችሁ በ30 ነው እሱ የተሸጠው። እሱ ተሽጦ ነው ወደ ግብፅ የሄደው። ግን ስሙኝ፣ እዚህ ጋር በደንብ አድርጋችሁ so አይታችሁ ከሆነ ከኃጢአት በቀር በነገር ሁሉ የተፈተነ ነው ይለዋል አደለ? ዮሴፍም እንዲሁም ከኃጢአት በቀር በነገር ሁሉ እንደ ኢየሱስ የተፈተነ ነበር። ትዝ ይላችኋል፣ typology ን ስንማር ከዘፍጥረት ጀምሮ እየተማረ መጥቶ ዮሴፍ exactly he's the image of Christ ነው አደለ? Image of Christ ነው። የኢየሱስ ክርስቶስ ትክክለኛ ምሳሌ ነው። በጣም ሄዶታል life ኡን ማለት ነው። ስሙኝ፣ ዮሴፍ በስሜት ቢንቀሳቀስ ኖሮ ይሄን picture ነው የሚያጣው። ኢየሱስን የሚመስልበትን መንገድ ነው የሚያጣው። So exactly የእግዚአብሔር ልጅ እንዲመስል ከተፈለገ የተሰጠው resource ላይ አይደለም የሚፈናደቀው። ጭጭጭ አላለም። He was waiting exact time ማለት። አንዳንዴ እንትን ነው፣ እግዚአብሔር እኛን ከመባረክ ያለፈ ነው ፕሮግራሙ። አንዳንዴ ሳይሆን always ልጁን ማድመቅ ነው የእግዚአብሔር ፕሮግራም። በጌታ አሜን አሜን። ኢየሱስን ማድመቅ ነው። በምንሄድባቸው የህይወት ስርዓቶች ሁሉ ልጁን በኩሩን ማድመቅ ይፈልጋል። ስለዚህ ስሜታችን ከገባበት የእግዚአብሔር አጀንዳ ይበላሻል፣ በእኛ ላይ ማለት ነው። So በጣም መጠበቅ ያለበት resource ኦች ሲመጡ እግዚአብሔር ያለፈ ነገር አለው። እግዚአብሔር ብር ከመስጠት፣ ትዳር ከመስጠት፣ አገልግሎት ከመስጠት፣ ኑሮ ከመስጠት ያለፈ ፕሮግራም እኔ ላይ አለው። ስለዚህ ትንሽዬ ባገኘሁት ነገር አልንጫጫም። I'm not I am not። ሃሌሉያ። እስቲ እግዚአብሔር ያለፈ ነገር አለው በሉ ቅዱሳን። እግዚአብሔር ያለፈ ነገር አለው። ሃሌሉያ። እግዚአብሔር ያለፈ ነገር አለው። I can hear you guys, come on። እግዚአብሔር ያለፈ ነገር አለው። ሃሌሉያ። So በአጭሩ እንቁልልጭ አልልም አልልም። እንትን ገብቷችኋል? በጣም ቁልፍ የሆነው ሀሳብ ቅድም ያልኳችሁ ነገር ምንድን ነው? ስሙኝማ ቅዱሳን፣ it's awesome አይደል? It's awesome። ስሙኝ፣ ዮሴፍ ወደ ግብፅ መግባቱ ራሱን ለእግዚአብሔር ፍቃድ submit ሲያደርግ ጠቅላይ ሚኒስተር ሲሆን excited ሆኖ መልእክተኛ አላከም ለቤተሰቡ። ይሁላችሁ ስሙኝ፣ የዮሴፍ ወንድሞች መጥተው እንደዚህ ያሉት በጣም የሚገርም ነገር፣ ወየው ሊበቀለን ነው ሲሉ እንደዚህ አለ፣ እናንተ ለክፉ አደረጋችሁት፣ እግዚአብሔር ዛሬ በዓይናችሁ እንደምታዩት ዛሬ ነው ያለው። He knows the time። የእግዚአብሔር ክብር የሚገለጥበት time አለ፣ የእናንተ ክብር ሳይሆን። So የመጣልንን glory፣ የመጣልንን ያ ጉብኝት ለእግዚአብሔር ክብር እንዲውል time መጠበቅ ወሳኝነት አለ። እንቁልልጭ የምንላቸው አድርገህልኛል ብለን time ኡን ያልጠበቀ ምስጋና ለእኛ እንጂ ለእግዚአብሔር ክብር አያመጣም። ለእኛ ነው ክብር የሚያመጣው። እሱ ደግሞ የሚያሳዝን ነው፣ የሚያሳዝን ነው። So እግዚአብሔር ለእግዚአብሔር ክብር እንዲያመጣ ሀብትም ሆነ ድህነት፣ ድህነትም አያደናግጠን፣ ሀብትም ቢሆን ደግሞ አያመጻድቀን። አሜን ነው። በተለይ እዚህ ውስጥ አሁን 554 ሰው ይሰማኛል። ታላቅ የተቀባው ነብይ ብላችሁ ፖስተር አትለጥፉ። በቃ ዝም ብለህ ለጥፍ፣ እግዚአብሔር ታላቅ ነብይ ብሎ ይገለጥ። እግዚአብሔር በእናንተ የሚሰራውን ነገር ለፍጥረት ራሱ ያሳይ፣ እናንተ ከምታሳዩ። ይሄ ለእግዚአብሔር ክብር ያመጣል። አሜን አሜን። ስራው ሲመጣ እግዚአብሔርን ነው glorify የሚያደርገው። እኛ ግን ታፔላ ስንለጥፍ ክብሩ ለእኛ ነው የሚሆነው።
እዚህ ጋር ነው በጣም የተሳሳተ ነገር የሚፈጠረው። ለእግዚአብሔር ክብር እንኖራለን። እግዚአብሔር በእኛ ይከብራል። ሃሌሉያ! እግዚአብሔር በእኛ ከፍ ይላል። አሜን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ይሄ 2025 ላይ ምን ያስፈልገናል ብያችኋለሁ? Wisdom፣ ጥበብ። አሜን፣ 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 አሜን። ሃሌሉያ! ጥበብ። እስቲ ጥበብ በሉ። ጥበብ ማለት ረሃብን ሳይሆን ጥጋብን manage የሚያደርግ ጥበብ። ጌታ እርዳን፣ በኢየሱስ ስም ስልጣን። ሃሌሉያ። እግዚአብሔር ሆይ እርዳን፣ እርዳን። ጌታ ሆይ በኢየሱስ ስም እርዳን። ሃሌሉያ። ጌታ ሆይ እርዳን፣ ጌታ ሆይ እርዳን፣ በኢየሱስ ስም እርዳን። ጌታ ሆይ እርዳን። ጌታ ሆይ ክብር ለኢየሱስ ይሁን። በጣም በጣም ልብ የሚሰብር ነገር ልንገራችሁ። በተንኮል manage ማድረግ ጥሩ አይደለም። ለምሳሌ ልንገራችሁ፣ ሁለት ሰው ቢወዳችሁ የሚወዳችሁን ሁለት ሰው manipulate በማድረግ ለእናንተ አታድርጉ። ጥበብ ማለት እግዚአብሔር የሰጣችሁን every resource ኦችን በአግባብ መጠቀም እንጂ control ማድረግ አይደለም። ጥበብ የሌለው ሰው manipulate ነው የሚያደርገው። I hope ይገባችኋል። ጥበብ በተሰጠው ነገር አይመካም፣ እግዚአብሔር ላይ በመደገፍ እንጂ። በጣም ብዙ የሚቸግረንን ነገር ልንገር። ሰዎች በህይወታችን ሲመጡ ሰዎቹ ከኛ እንዳይለዩ የምንጠቀማቸው ነገሮች ጥበብ እንጂ manipulate ካደረግን እኛ ጋር አይከርሙም። እንደውም ጠላት ነው እያፈራን የሚሄደው። ሰው በ manipulate፣ እኔም ብቻ ስሙኝ፣ ሰዎችን manipulate በማድረግ እናንተ ጋር አታከርሟቸው። ፓስተር ብትሆኑ፣ አገልጋይ ብትሆኑ፣ ማናችሁም እዚሁ even including ልጆቻችሁን ነው የምላችሁ። እግዚአብሔር ወዳጆቻችንን የምንመራበት፣ የተሰጠንን ሰዎች፣ የተሰጠኑን ነገሮች የምንመራበት ጥበብ እንጂ ሰዎችን የምንቆጣጠርበት መንገድ ከፈለግን ከፋፍለን ነው የምንገዛቸው። ለምሳሌ ናህዬ በእኔ ስር ቢሆን፣ ግሬስ በእኔ ስር ቢሆን፣ ሁለቱን የምገዛበት መንገድ trust በሌለው fear በሆነ ነገር ሁለቱም እንዲታሙ ማማማት። Like ለምሳሌ ግሬስዬ እንደኔ የሚወድሽ የለም እላለሁ፣ ናኦምንም እንደኔ የሚወድሽ የለም። So ስለዚህ ሁለቱ እንዳይተማመኑ ነው የምናደርገው። እኛ እናውቃለን እንዴት ልንገዛቸው እንደፈለገ። This is demonic ነው። So አሁን በክርስቶስ ኢየሱስ ግን ምንድን ነው የምንሆነው? Without the body I can't live ማለት trust የምናደርገው የተሰራውን ስራ ነው። እዚ wisdom ማለት እሱ ነው። So Christ center ነው። እኔ ግሬስን ከኔ ጋር የማክረም ፕሮግራም አይደለም ሊኖረኝ የሚገባው ወይም ናሆሜን፣ ኢየሱስን እንጂ። Okay, let me jump። ከዛ ስትቀጥሉ ወደ ዛሬው መልእክት ልመለስ ትላለ ማለት ነው። እያንዳንድሽ ይኸውላችሁ ስሙኝ፣ በእረኛና በመላእክት፣ በመላእክትና ጠቢባን በሆኑ ከዋክብትን በሚመረምሩ እነዛ ጠቢባን በሚባሉ በዳዊት ከተማ የተወለደው መሲህ የተወለደው በረት ነው፣ ቤተ መንግስት አይደለም። Are you with me? አሁን የሚፈለገው ሰው ለመሰብሰብ ቤተ መንግስት ሳይሆን ክርስቶስ ነው። So ኢየሱስ በረት ከተወለደ መላእክት መገኘታቸው አይቀርም፣ እረኛው መገኘቱ አይቀርም፣ ሰባ ሰገሎቹ መገኘታቸው አይቀርም፣ ጠቢባን። So አሁን to manage ይህንን በጥበብ በጣም የመጠቁ፣ ስሙኝ በደንብ አድርጋችሁ፣ ሰባ ሰገሎቹ ከዋክብትን የሚመረምር ጠቢባን ባሉበት እረኛው ሁለቱን አንድ ያደረገው የተወለደው ንጉስ ነው። አሁን manipulate አደርገ የሚያስፈልገው ንጉሱ manipulate አድርጓቸው ሊያስከርማቸው ፈልጎ ነበረ ቤተ መንግስት ውስጥ። ቤተ መንግስት ያልቆዩበት ቦታ የሚፈለገውን ነገር ልንገራችሁ። አልቆዩም። ምክንያቱም ቤተ መንግስት አልጠፋማ። እነዚህ ሰዎች ጠቢባን ናቸው። ንጉሱ ጋር ገብተው ሄሮድስ ጋር access የማድረግ አቅም ካላቸው ድሃ አይደሉም። ዓለም ሊሰማቸው የሚችል ጠቢባን ናቸው ከዋክብት ተመራማሪዎቹ። እነዚህ ሰዎች ግን በረከት በረት ውስጥ እንዲገኝ ያደረጋቸው የንጉሱ መወለድ ነው። አጥተው አይደለም። Okay፣ አሁን በኢየሱስ በረት ውስጥ መወለድ እረኛ ስፍራ የሌላቸው በእስራኤል ውስጥ ስማቸው የማይጠራ እነዚህ እረኞችና ጠቢባንን ያገናኘ ጉባኤ የንጉሱ መወለድ ነው። ከኔ ጋር ናችሁ? አሜን። ሁለት extremely የማይገናኙ፣ ሊተሳሰቡ የማይችሉ ትውልዶች ናቸው የተገናኙት አንድ ቦታ ላይ። አሁን የሚያስፈልገን ቦታውን መቀየር አይደለም፣ ንጉሱን መቀየር ነው። ለጥሩ ጥሩ ቦታ ቢሆን ኖሮ እነዚህ ሰዎች ቀጥታ ሄሮድስ ጋር ገብተው "Hey፣ ጥያቄ አለ።" በነገራችን ላይ ምን ብለው እንዳሉት ታውቃላችሁ? ንጉስ ሆይ ብለው ገብተው ንጉስ ተወልደዋል አሉት። ይህ ስድብ ነው። በነገራችን ላይ the most የመጨረሻ ክፉ ስድብ ነው የሰደቡት ንጉሱን። በዚህ ምድር ላይ በኢየሩሳሌም በዳዊት ከተማ የተወለደ ንጉስ አለ አሉት። ሕፃን ንጉስ ተወልዷል። ይሄ ማለት እያለህ ሞቷል የሚል ስድብ ነው የሰደቡት። እነዚህ ሰዎች ከኋላቸው ምን ቢተማመኑ ነው? ምን አይነት ጥበብ ቢኖራቸው ነው? ምን አይነት አቅም ቢኖራቸው ነው? እና አንዳንድ ታሪክ እንደሚናገረው በሚገርም ሁኔታ አብሯቸው ሶስት ሰዎች አይደለም የመጡት፣ ከኋላቸው army ይዘው መጥተዋል። ለዚህ ነው ወገቡን የፈቱት። ደነገጠ ይላል። ስሙኝ በደንብ አድርጋችሁ። እነዚህ ሰዎች ያለውን ንጉስ እንደሌለ አድርጎ የሚያስቆጥር ጥበብና አቅም እያላቸው ሄደው በረት ውስጥ ግን ሊሰግዱ ተገደዋል። በረት ውስጥ የወሰዳቸው position ኣቸው ስለሆነ አይደለም። እመኑኝ፣ ንጉሱ በተወለደበት ቦታ በረት እንኳን ቢሆን ጠቢባን ይገኟታል። እነሱ ብቻ አይደለም፣ ከእንደገና ደግሞ እረኞቹ ተገኝቷል። ሁለቱን አንድ ቦታ አስቀመጣቸው። አሁን እዚህ ጋር ቆስ ያስቡት፣ ተከባበሩ ምናምን የሚል ስብከት ትሰብካለህ እንዴ? በጥፊ ማለት ነበር። አንተ በጣም ጠቢብ ነህ፣ በጣም ምናምን ተመራማሪ ናችሁ፣ የከዋክብት ተመራማሪ ናችሁ። እነዚህ ደግሞ እረኞች ናቸው። አይዟችሁ፣ አንድ ቀን ያልፍላችኋል። ከእረኝነት ይማሩና ቀስ እያሉ ከዛ በኋላ እንደናንተ ይሆናሉ የሚል ስብከት አይደለም የሚያስፈልገው። እዛ ጋር ምንድነው? To focus the child፣ ሁለቱም ትኩረት ማድረግ ያለባት። አንዴ አሜን በሉ በጌታ አሜን። ሁለቱም የከዋክብት ተመራማሪዎችን focus ማድረግ ያለባቸው የተወለደው ብላቴና ላይ ነው። እረኞችን focus ማድረግ ያለባቸው ብላቴናው ላይ ነው። መላእክቶችም ከሰማይ መጥተዋል፣ ብላቴናው ላይ ነው። So ዮሴፍም focus ማድረግ ያለበት ብላቴናው ላይ ነው። ማርያም focus ማድረግ ያለባት ብላቴና የብላቴናው መወለድ ነው። የሰማይ ፍጥረት፣ የምድር ጠቢባን፣ የምድር ደግሞ ድሃ የተባሉ uneducated የሆኑ እነዛ እረኞችንና እነዚህን ሁሉ ያዋሃደ አንድ ትልቅ ማህበረሰብ የፈጠረ identity the Son of the living God ይባላል። የሕያው የእግዚአብሔር ልጅ ነው። እዛ ጋር አየሩን የቀየረው፣ atmosphere ኡን የቀየረው፣ ቦታውን የተለየ ቦታ እንጂ ስብከረን በምን ምክንያት ነው? እስኪ በየትኛው ስብከት ነው መላእክትና እረኞችን የምታጋባው ጎበዝ? This is the nonsense እኮ ነው። አንድ church፣ አንዳንድ church፣ I'm sorry to say this, nonsense የሆነ ስብከት። አሁን ወንድሜ ተከባበሩ፣ በጣም ምናምን ነገር፣ አይዟችሁ እናንተ ድሃዎች አንድ ቀን ሀብታም ትሆናላችሁ፣ ባለጠገኞቹ ደግሞ እናንተ በጣም ትሁታን ናቸው። ትሁት ያደረጋቸው የንጉሱ መወለድ ነው። Are you kidding me? የንጉሱ መወለድ ነው እነዛን ጠቢባን ትሁት ያደረገው። ክብር ሁሉ ለኢየሱስ። ቤት በኩል ነው ጠቢብ እንዴት ነው ሊሰግዱ የሚችሉት? Are you ያንን ሁሉ ማይል ተጉዞ የመጡት እኮ ለትርፍ አይደለም። ምን ልሰጥ ሰጡት እንጂ ለንጉሱ አልተቀበሉም። በነገራችን ላይ they came for the worship፣ ምንም benefit ሊያደርጉ አይደለም። እዛ ቦታ ላይ የተገኙት ስለ ንጉሱና ስለ ንጉሱ ብቻ ነው። እና እነዛ የሰባ ሰገሉ ምን ልሰብካቸው ነው? በድንግል ልጅ እንደው በመድኃኒዓለም እስኪ ምን አይነት ስብከት ልትሰብኳቸው ነው? ሃሌሉያ ነው የተሰራው ስራ አንተን ባለጠጋ ምን ልሰብከው? ወርቅ ከርቤ እኮ ይዘው ነው የመጡት። Friend እየሰማኝ ነው? Prosperity እየሰማችሁ ነው? ምን ልትለው ነው? ምን ብለህ እነዚህን ወርቅና ከሩቅ አገር ይዘው የመጡት ልሰብከው የምትችለው ምንድን ነው? ብላቴናው የእግዚአብሔር ልጅ ነው ብቻ ነው የምትለው። የተወለደው ንጉሥ ነው፣ ሕፃን ነው፣ ዓለምን ይገዛል። ሃሌሉያ ሃሌሉያ። ፍጥረትን ያድናል። የሚመጥናቸው እውነት እሱ ነው ለነዛ ጠቢባን። አንተ ኮከብ የመከተል እኮ አቅም አላቸው። አልገባም። ኮከቡን ነጥለው አይተው የመከተል አቅም አላቸው። ለእነዚህ ሰዎች ምን ስብከት ልትሰብክ ነው? ሻራባራባራባ እግዚአብሔር አንድ ቀን ይባርካል ልትለው ነው? ምን አይነት ስብከት እንዲሁ በመድኃኔዓለም ምን ልሰብክ? እሺ እረኛውን ስበከው፣ ድሃ ስለሆነ ችግር የለም። አንድ ቀን በአሜሪካ ሄደህ ታገለግላለህ ብለህ ስበከው፣ ፎገረው። እነዚህ ምን ብለህ ልሰብካቸው? እነዚህ እኮ የንጉስ ቤተ መንግስት ውስጥ የመግባት access አላቸው። ኢየሱስ ላይ ትኩረት እናድርግ፣ የተወለደው ላይ ኢየሱስ ላይ ትኩረት እናድርግ። The Son of the living God እኩል አድርጎናል፣ ያደርገናል። ኢየሱስ ጌታ ነው። እዛ ቦታ ላይ የምትሰብኩትን ተጠንቀቁ guys፣ የምታወሩትን እወቁ። ከኢየሱስ ውጭ ምንም ክብር አይሆንላችሁ። እኔ አሁን እዚህ ውስጥ እያወራሁኝ እኮ the most wisest people እኮ አሉ። በጣም ጠቢባን የሆኑ ሰዎች አሉ፣ እረኞች አሉ። እዚህ ውስጥ ምን የሌለ አለ። አሁን 540 እነዚህ ሁሉ ኢየሱስን ካላወራን ምን ሊሰሙን ነው? ምን ንገሩኝ እስቲ። You see, the standard of the church message ዋ መሆን ያለበት ኢየሱስ ብቻ ነው፣ ጌታ ብቻ ነው። እኔ ስሙኝ፣ በ2025 በጣም ከጨከንኩለት አንዱ ነገር ከኢየሱስ ውጭ ክብር የለንም፣ መልእክት የለንም። There is no other message። ኖሮንም አያውቅም፣ ሊኖረንም አይችልም። በፍጹም ሊኖረን አይችልም። ወደ manipulate ኡ ልምጣ እና like so crazy ና ቁጭ ብለህ እነዛን ሀያላን እንዴት አድርገን እንደው በመድኃኒዓለም እንደሱ አፍን እንዲያስክ አሁን እንዴት ነው ልትመራቸው የምትችለው? እነዚህ እኮ ታውቃላችሁ ትክክለኛ ሶስት nation represent አድርገዋል። ያልተማረ ድሃ፣ የተማረ ባለጠጋ እና የሰማይ መላእክት ባሉበት family ባለበት ምን ሊወራ ነው? ዮሴፍና ማርያም ባሉበት ምን ሊወራ ነው? ጎበዝ እስኪ ንገሩኝ። አሁን እኛ የምንገዛቸው ልንገራችሁ፣ በጣም የተሳሳትነውን ነገር in the church life ማለት ነው። የምንሰብካቸው ስብከት እነሱን ለማክረም የእነሱን capacity ነው build የምናደርገው። ከኔ ጋር ናቸው። Capacity ያቸው build አንተ እኮ ማለት ብለን ከህፃኑ ላይ አይናችንን አንስተን ሊያከርማቸው የሚችለው የእነሱን capacity build ማድረግ ነው። We call manipulate ነው። ኮከቡን ተከትለው መጥተው እሱን ነው ያሳያቸው ንጉሱን እንጂ ያንተን አመራር ፈልገው አይደለም የመጡት። በፍጹም አይደለም። ኮከቡ የሚያወራው ሲከተሉት የነበረው ኮከብ የሚያወራው ሕፃን ንጉስ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት በዳዊት ከተማ በቤቴል ተወልዷል ብሎ ነው ያመጣቸው። ናሂ የተቀባ ነው ብሎ አይደለም ያመጣቸው። There is no sign in heaven and earth፣ የትም ምልክት የለም። አገልጋዮችን point ያደረገ ሰዎችን point አድርጎ የጠራ ምልክት አይተንም አናቅም። እነዛ ጠቢባን የመጡት ስሙኛ ይኸውላችሁ፣ ለምን ይመስላችኋል? ለመላእክቱ ለእረኞቹ መላእክት የተገለጠው ለጠቢባን ኮከብ የተገለጠው? ባጭሩ ልመልስላችሁ፣ እረኞች ኮከብ ማድመጥ አይችሉም። እነዛ ደግሞ መላእክት አያውቁ። Cheers ውሃ እየጠጣው አይደል? አይመስላችሁ?
ገብቷችኋል? አንድ ገበሬ፣ አንድ ምንድን ነው የሚባለው ኮከብ፣ ምንድን ነው፣ እረኞችን አይታችሁ ኮከብ ቢያዩ ወይኔ ሲያምር ነው የሚሉት አይደል? እረኞች ኮከብ ቢያዩ ምንድን ነው የሚሉት? የዛሬው ጨረቃዋ ስታምር ነው፣ ጨረቃ ድንቡለቃ ምናምን ነው የሚሉት። ኮከቡን ቢያዩ እንዴት ያምራል ነው የሚሉት። ምንም idea የላቸውም። መላእክት ግን ሲያወራ መስማት ይችላሉ። እረኞች ናቸው፣ ገገማ ናቸው። ምንም there is no ምንም idea የላቸው። እግዚአብሔር ክርስቶስን ለማሳየት ሰዎች በሚያውቁበትና በሚረዱበት መንገድ ይገለጥላቸዋል። እስቲ አንዴ አሜን አሜን። To show Christ እግዚአብሔር the maximum የሰዎችን አእምሮ understand በሚያደርጉበት በነሱ context እና በነሱ ደረጃ ማውራት ይችላል። ስለዚህ ጠቢባን የሚመራመሩት ምንድን ነው ቢባል ኮከብ ነው የሚቆጥሩት። So ጌታ በኮከብ በኩል ተገልጦ አንድ ልዩ star ወጣ ማለት ነው። There is some unique እና ሲያዩት አንድ ንጉስ recognize ያደረገ በጣም ለንጉስ የቆመ ኮከብ በሰማይና በምድር መካከል ሰማይ ተቀብሎ ታዩና what a surprise! ያንን ኮከብ ተከተሉት ይላል። መላእክቶች ግን ኮከብ ምንድን ነው እረኞቹ የሚያውቁት ገብቷቸዋል። መልአኩን በራባቸው ይላል። እንደውም ደስ አለኝ ዛሬ ሳነበው እንደዚህ ይላል፣ የእግዚአብሔር ክብር በላያቸው ላይ በራ ይላል። አየሁት ብም ሲል ደነገጡ ይላል። አይዟችሁ አላቸው። እረኞች ናቸዋ። አሁን ለእረኛ ኮከብ አዲስ ነገር ነው ጎበዝ። ትርጉሙ እንጂ ነው የማያውቀው። ገብቷችኋል? እረኛ እኮ ትርጉሙን ነው እንጂ የማያውቀው ኮከብ ያውቃል። የማያውቁት መልአክ ነው የእግዚአብሔር ልጅ። ክብር ሁሉ ለኢየሱስ ይሁን። Let's focus in Christ, guys። 2025 አንድ ትኩረት ያስፈልገናል። Wisdom። Wisdom ያስፈልገናል። የእግዚአብሔር ጥበብ። ሃሌሉያ። ጌታ ይርዳን። ጌታን ገና አልገባውም፣ ግን I think አሜን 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 አሜን። ነፍስ ይማር እያሉ ነው። አሜን። ክብር ሁሉ ለኢየሱስ ይሁን። ጌታ እርዳን፣ ጌታ እርዳን፣ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ the wisdom of God። ሃሌሉያ ሃሌሉያ። የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ። ሃሌሉያ። የእግዚአብሔር ጥበብ፣ my God፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ ጌታ ሆይ የእግዚአብሔር ጥበብ። ሃሌሉያ። የእግዚአብሔር ጥበብ። ሃሌሉያ። የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ። ሃሌሉያ። It's not awesome, guys? ሃሌሉያ። የእግዚአብሔር ጥበብ።
ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ጥበብ። አንድ በጣም የሚገርም ነገር ጌታ ቢፈቅድ next week ያዕቆብን መጽሐፍ አለን፣ አስቴር መጽሐፍ አለን አይደል? ከዛ inner healing so በቀኑን ከፋፍለን እናያለን። የዛሬው ግን እንድንጸልዩበት ነው የፈለኩት በጣም። So 2025 ላይ ድንቅ ጥበብ ያስፈልገናል። አሜን። የእውነቴ ነው የምላችሁ። አንዳንዴ በጣም የሚያስፈራኝን ነገር ልንገራችሁ። አላቅም፣ I think በህይወቴ ብዙ ነገሮችን ስላሳለፍኩኝ ወደዚህ አሁን ወዳለሁበት የህይወት ደረጃ ማለቴ እንደ ሰው ማለት ነው፣ እንደ ሰው ወደዚህ ህይወት ደረጃ ስደርስ resource ማስደነቅ አቆመኝ ማለት ነው። በጣም መቀባት፣ ገንዘብ መኖር ያለመኖር ምናምን it just doesn't bother me። Bother የሚያደርገኝ ምንድን ነው? አሁን ያልኳችሁ ቃል ይሄ በዮሴፍ እጅ ላይ የገቡት ሁለቱ opportunity ዎች፣ እድሎችን እንዴት አድርጎ ነው መጠቀም የሚቻለው? ረሃብም natural ነው አይደለም? Natural ነው። ጥጋብም natural ነው። እግዚአብሔር ክረምትና በጋን አስቀምጧል በምድር ላይ እና ሁለቱን manage የማደርግበት፣ ሌላው ደግሞ ሰዎችን እግዚአብሔር የሰጠንን ሰዎች፣ እግዚአብሔር በህይወታችን ያመጡትን ነገሮች በጠቅላላ ጊዜ በሉ ገንዘብ በሉ እነዚህን ሁሉ manage የሚያደርግ፣ ከዛ ትኩረቴን ደግሞ ማሌ ማድረግ አለብኝ። ቅድም እንዳልኳችሁ ዮሴፍ የመጣውን ምንድነው ጥጋብ እና ሊመጣ ያለውን ረሃብ manage ለማድረግ focus ማድረግ ያለበት አካል አለ። እግዚአብሔር ራሱ resource ኡን ሳይሆን source ኡን ነው focus ማድረግ ያለበት። ብላቴናውን ነው focus ማድረግ ያለበት። So ሊያስማማን፣ ምንድነው የሚባለው፣ ሊያስማማን ሊያከባብረን የሚችለው ኢየሱስ ላይ ትኩረት ብቻ ስናደርግ ነው። ከዛ እሱ ማድረጋችን ደግሞ ጥጋቡም አያስደነግጠንም፣ ምንድነው አያስደምመንም፣ ረሃቡም ደግሞ አያስደነግጠንም። ሁለቱን manage ማድረግ እንችላለን። አሁን በጣም ጥበብን ያጣ ነው፣ resource አላጣንም። በነገራችን ላይ አሁን እንኳን ይሄ የራሱ resource ነው አይደል? This is the resource አይደል? Time, every ነገሮች እግዚአብሔር ሲሰጠን እንዴት አድርጌ ነው የምጠቀመው? ስሙኝ አንድ ነገር፣ አንዳንዶች ጨውን ወጥ ለማጣፈጥ ይጠቀሙታል፣ አንዳንዱ እርግማንን ለመስበር ይጠቀሙታል። አይደል? ኤልሳ የምድርን እርግማን ለመስበር ጨውን ይጠቀምበታል። የእስራኤል ሕዝብ ደግሞ ወጥ ለማጣፈጥ ይጠቀምበታል። ችግሩ እንትኑ አይደለም፣ ጨው አይደለም፣ wisdom ኡ ነው። ምን ላድርግ የሚል wisdom ነው የጠየቀ አይደል? ምን ላድርግ ሲለው ይሄ ጨውን ወስደህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከዛሬ ጀምሮ ጭንገፋ ወይም እርግማን ተሰብሯል የሚል ማለት ነው። So it's not about the resource, the wisdom ማለት ነው። ከኔ ጋር ናችሁ? ፌዝ አይደለም። ፌዝ ጥበብ ከሌለበት የአማርኛ ፌዝ ነው አይደል? እምነት ከመስማት ስለሚመጣ faith አንዳንዴ፣ okay, I'm not going there, I'm not going. Okay, so it's a wisdom, guys. Wisdom ማለት አደራረግን ማወቅ ማለት ነው። እግዚአብሔር ምንድነው ሊሰራ የፈለገው እዛ ጋር? ውሃውን ወደ ወይን ጠጅ ሊቀይር ከሆነ wisdom እኮ ነው እሱ። ከኔ ጋር ናችሁ ወይስ comment ላይ ናችሁ? እርዳን ጌታ። የእውነቴን ነው የምላችሁ። Just ሕፃን መሆን ነው ያለንን resource ላይ focus ማድረግ በጣም ሕፃንነት ነው፣ ያለማደግ ነው። አገኛችሁ? በጣም ሕፃንነት ነው። So ጌታ አይኖቻችንን ይክፈተው። አሜን።
የተሰጠንን ነገር በተለይ man ሆያ ሆዬ በቃ አለን ምን no, የረሃብ ዘመን እየመጣ ነው የሚያስረሳ። ጥጋቡን ሁሉ የሚያስረሳ፣ መቀባትህን መለቅለቅህን የሚያስረሳ ዘመን ከፊት እየመጣ ነው ያለው። ስለዚህ አሁን ይህንን እንኳን ስነግራችሁ እየፈራችሁ ነው እንጂ እየተጠበባችሁ አይደለም እኮ። Can you imagine? የረሃብ ዘመን የችግር ዘመንን ስም ዘለ የምናስበው ወይኔ እንዴት አመልጣለሁ እንጂ ምን እጄ ላይ አለ አይደለም የምንለው። ምክንያቱም እግዚአብሔር የጥጋብን ዘመን ካላመጣ የረሃብን ዘመን አያመጣም። ያን that's the law። የሚገርም ጥጋብ ካላመጣ ረሃብ አያመጣም። በጥጋብና በረሃብ መካከል ያለውን wisdom ብቻ ነው የሚያስፈልግ። Every እመኑኝ፣ አበሻ እንኳን ሳይደግስ አይጣላ የሚል የለ እንደ እናንተ ምኑ ናችሁ? ክብር ሁሉ ለኢየሱስ ይሁን። አንድ ቤተሰብ እየመከርኳቸው ነበረ። ልጃችሁን ከ3 ዓመት ጀምሮ ካልሰማችሁት በ14 ዓመቱ ደግሞ እናንተን አይሰማም። በጣም ከባድ። ከሰው ከልጅነቱ መስማት ከጀመራችሁ 14 ዓመቱ ላይ ደግሞ እናንተን ይሰማችኋል። ምክንያቱም እናንተ ማውራት የምትጀምሩት ከ14 ተው የምትሉት ከ14 ዓመቱ በኋላ መፈንዳት ይጀምራል። So የዛን ጊዜ ነው የምታወሩት። ድምፃችሁን በ14 ዓመቱ እንዲሰማ ከፈለጋችሁ ከልጅነቱ ጀምሮ ስሙት። እማዬ አባዬ ሲል ስሙት በደንብ። So just using the time too late አይሆንም ማለት ነው። እና አለበለዚያ 14 ላይ ሲደርስ ጆሮ መስሚያው ጥጥ ነው። He can ሊሰማ አይችልም። በልጅነቱ ያልሰማው ሲያድግ ሊሰማ አይችልም። Already ተደፍኗል እሱ። ተግባባን። So የዮሴፍን መንገድ ተመልከቱ። ጠቅላይ ሚኒስተሩ አላስደነቀውም፣ የጥጋቡም ዘመን አላስደነቀውም። እውነተኛ ማንነት የሚገለጠው ትልቁ wisdom የረሃቡ ዘመን ሲመጣ እንኳንና ረሃቡን ወንድሞቹን የሚቆጣጠርበት ስሜት አለው። ይህ ሰውዬ ስሜታዊ ቢሆን ኖሮ ዮሴፍ ወንድሞቹን ሲያይ ይገላቸው ነበር። ጥጋቡን manage የሚያደርግበት ስሜቱን የመቆጣጠር ጥበብ ጠላቶቹ ሲመጡ manage ማድረግ ችሏል። Did you see the wisdom? አይገርምም? So ዮሴፍ የመጣውን ጥጋብ ስሜታዊ ሆኖ አድርገህልኛል ለዘላለም አመሰግናለሁ የሚል መዝሙር አይደለም የሚዘምረው። ምክንያቱም የጥጋቡ ዘመን አለ። ሰው የሚሰበሰበው ደግሞ በረሃቡ ዘመን ነው አንተ ሲኖር። ስለዚህ እዚህ ጋር manage ያደረገው ስሜቱ ረሃብ ዘመን ላይ ለበቀል አልተጠቀመበትም። Trust me፣ ለማዳን ተጠቀመበት። እግዚአብሔር ከበረበት። ጌታ ሆይ እርዳን። ክብር ሁሉ ለኢየሱስ ይሁን። ብዙ ሰዎች የምናጣው ለዚህ ነው guys፣ በጣም ያስፈነድቀናል። የገዛናቸው ነገሮች እግዚአብሔር የሚሰጠን resource ኦች በጠቅላላ የጠላቶቻችን መበቀያ እናደርጋለን። የገፉን ሰዎች፣ የጠሉን ሰዎች አደለ፣ የተፉብን ሰዎች መበቀያ እናደርጋለን። የረሃቡ ዘመን ሲመጣ እኩል እንሆናለን ከነሱ ጋር፣ ስሜታችንን መቆጣጠር ስለሚያቅተን። ማለት ብዙ ማለት አልፈልግም፣ በጣም ብዙ ስለማይ ነው። እንትን አይታችኋል፣ ቲክቶክ ላይ ታዋቂ እስኪሆኑ ድረስ በጣም follower አላቸው። ታዋቂ መሆን ሲያቆሙ follower ኦቻቸውን ቀንሰው ባዶ ሲያደርጉ አይታችኋል። Famous የሆኑ ሰዎች ቲክቶካቸው ላይ ትንሽ ልነካ ላስል ላስል አድርግ ብዬ ነው። እስኪታወቁ ድረስ follower አለ፣ follow ያደርጋሉ ሰው ሁሉ ማለት ነው። በጣም ሲታወቁ ይቀንሱትና follower ያቆማሉ። Anyways guys, wisdom Wisdom፣ ጥበብ ሁለቱንም ያስመልጣችኋል። ስሜታዊ ተበቃይ አያደርጋችሁ። ያስቆኛል እኮ፣ ሳቅቼ ሞትቻለሁ። እሱ በጣም ይገርም። በጣም ብዙ ሺህ follow ያደረጉና በጣም ሲታወቁ "I am number one" ለማለት follower ኦቻቸውን ቀንሰው ባዶ ያደርጉት። I was like, "Bro, ምን እያልከኝ ነው? ጌታን ነው የምከተለው እያልከኝ ነው? ጌታን ብቻ አይጋችሁ ሰምቻለሁ። የዮሴፍ wisdom ያስፈልገናል guys። በጥጋብም ዘመን የማንፈነድቅበት፣ በረሃብ ዘመን የማንደናገጥበት wisdom። ሃሌሉያ። እንደውም የረሃቡ ዘመን ሲመጣ ለጥጋቡ ዘመን ሰዎችን ከምንተችበት የምንመግብበት wisdom ያስፈልገናል። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። የተሰጠን resource ትውልድን ልናድንበት ነው፣ እንቁልልጭ ልንልበት አይደለም። I'm telling you፣ ጌታ ይህንን ጥበብ ያዙ። ምክንያቱም እግዚአብሔር በዚህ ውስጥ የሚባርካችሁ ሰዎች አላችሁ። በጣም highly bless ያደርጋችኋል። በ wisdom ይባርካችኋል፣ በጥበብ ይባርካችኋል። አሜን። እግዚአብሔር በ resource፣ በትዳር፣ በሁሉ ነገር ሲባርካችሁ ለበቀል አትጠቀሙበት። አሁን wise ሁኑ። በመልካሙ ዘመን ያካበትናቸው ማንኛውም resource ድህነት ዘመን ላይ ልናድንበት ነው፣ እግዚአብሔር ሊከብርበት። ቅድም እንዳልኳችሁ ብልጥግና፣ ስሙኝ በደንብ አድርጋችሁ፣ ብልጥግና ገንዘብ አይደለም፣ ልብ ነው። ባለጠጋ የሆኑ ሰዎች ነገን ሲፈሩ እያየናቸው ነው ያሉት። ሰውየው ገንዘብ ከማግኘቱ በፊት በጣም ደስተኛ ነው። ሰው ሁሉ ወዳጁ ነው። ገር ነው፣ ቸር ነው። ገንዘብ ያገኘ ቀን ግን ይፈራል፣ ቢያልቅብኝ ብሎ። ይሄ በጣም የሚገርማችሁ ነገር ነው የምነግራችሁ። It's a lot። በጣም በጣም ብዙ ሰዎች ገንዘብ ሲያገኙ መስጠት ያቆማሉ። ይህ ውስጥ check አድርጉ። ገንዘብ ካላቸው ሰው ይልቅ የሌላቸው ሰዎች ሰጪዎች ናቸው። ምን ይፈራል? የለውማ። ምን አስፈራው? አይደለ? ግን እኔ እኮ ይገርመኛል። ሲኖርም መደናገጥ ትጀምራለህ። ስለዚህ ሀብት ቁጥር አይደለም፣ blessing ቁጥር አይደለም ማለት ነው። Is a heart, is a spirit። ክብር ሁሉ ለኢየሱስ ይሁን። ያ ልብ ሲኖርህ ግን የምታየው የተሰጠኝ resource ትውልድን ላድንበት ነው ወደሚል ነው የምትሄደው። አቤቱ አድነን እግዚአብሔር። እግዚአብሔር የዮሴፍን ጥበብ ስጠን። ጌታ፣ we need you, Lord. Lord, we need wisdom. እስኪ ከኔ ጋር በሉ፣ አባት ሆይ ያንተን ጥበብ ስጠኝ። ሃሌሉያ። ትኩረቴን አንተ ላይ አድርግ በሉት ጌታ። ስሜት አልባ የሆነ ነገር ውስጥ እንድትገቡ ማለት ነው። ሃሌሉያ። ይገርም። I don't know ምን ያህሎቻችሁ እንደሰማችሁ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ምን ያህሎቻችሁ እንደሰማችሁ ነው ያላቅም። ምን አይነት ጥበብ ነው በኢየሱስ ስም። እንትኑ አይደለም፣ አመራሩ አይደለም ዮሴፍ የገረመኝ፣ self control የሚባለው mind ኡን የገረመኝ ጌታ። አመራሩ አይደለም guys፣ ይኸውላችሁ አመራር ከመጽሐፍ ትማራላችሁ። Self control ግን ጸጋ ነው። ልድገመው። Every management is system, guys።
በምዘረጉት system ሰዎች ሊመሩ ይችላሉ። ስሜታችሁን ግን መቆጣጠር የምትችሉት እግዚአብሔር በሰጣችሁ ነገር ጸጋ ነው፣ grace ነው። አስባችሁታል? እና prime minister ነ የጲጢፋራ ሚስትን ልደፍሮ ብሎ እምቢ ብሎ የጲጢፋራ ልጅ አገባ። ክብር ሁሉ ለኢየሱስ ይሁን። እስቲ አሜን በሉ። ጌታ እኮ ድንቅ ነው። ሰውዬው የሚገርም እኮ excellency ውስጥ እኮ ነው የገባው። እናትየውን "No, no, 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 አልፈልግም" ሲል እግዚአብሔር በቃ ችግር የለም ሲል ወንድም አታውቀውን ሰጠው ማለት have this የሚያልተን ልቧ አይምሯ ድንግል የሆነውን አሳልፎ ሰጠው እግዚአብሔር። Are you with me, guys? How this guy፣ እኔ አይምሮን ያፈነዳው ዮሴፍ ምን አይነት ጥበብ ነው? Prime minister ነው እያለ አባቱን ያላሰበ፣ prime minister ነው ያለ ገደል የከተቱትን ወንድሞቹን ያላሰበ፣ every የተሰጠው resource advantage ወስዶ ሰው ያልቀጣ፣ እንቁልልጭ ያላለ፣ የእግዚአብሔርን መንገድ የጠበቀ፣ ትውልድን ለማዳን እግዚአብሔር እንደጠራው እንጂ ትውልድን ለማዋረድ እንዳልጠራው ያወቀ። Come on. እኔ ከራሴ ጨምሮ ልናገር። አንድ ጊዜ በጣም በቃ ከባድ ስህተት ውስጥ ልገባበት ያልኩ ጊዜ፣ የሆነ ጊዜ ትንሽ ሰዎች እያደመጡኝ ሲጀምር መስመር እየለቀቁ መጣው ማለት ነው። ጌታ እንደዚህ አለኝ። እውነቴን ነው የምላችሁ፣ ስሙኝ በደንብ አድርጋችሁ። አዳማጭ ባገኘን ቁጥር አፋችን ይከፈታል። Which is damage ነው ትውልድን የምናደርግ። እኛ በተደመጥን ቁጥር መጠንቀቅ ነው ያለብን። ለማዳን ነው ጆሮ የሰጠን። ለነገሩ መልእክት ያለው ሰው መልእክቱን አይቀይርም። ከኔ ጋር ናችሁ? እግዚአብሔር እንዴት ጆሮ ሰጥቶ፣ በጣም ጆሮ ሲሰጥ እኮ መጠንቀቅ ነው ያለ። እግዚአብሔር ሆይ ጆሮ ሰጥተኸኛል፣ የሰጠኸኝን ልስጥ ነው ማለት ያለብን። ዮሴፍ እግዚአብሔር ይባርክ ባለበት ቦታ ጌታ እግዚአብሔር ዮሴፍን እግዚአብሔር ይባርክ። Just so crazy። እንዲህ ነው የተቆጣጠረው ራሱን። Prime minister ሆኛለሁ፣ አዳሜ ገደል የከተትከኝ ሁላ ና ጉድህን ተመልከት፣ እግዚአብሔር ጎብኝቶኛል የሚል አጠር ያለ 3 ደቂቃ የሆነች ቪዲዮ ቢሰራ፣ ወይኔ ጌታ ሆይ አስቧል። አይ እናት አንተ ቡዳ ድንጋይ ላይ ትሞታል ያለን የሰፈር ሰው ያው ጌታ ጎብኝቶኛል ሃሌሉያ ምናምን ብትል ማለት ምን አይነት self control ነው? No፣ ለማዳን ጠርቶኛል ለማበሳጨት አይደለም የሚል ድምፅ። እስኪ አሜን በሉ አንዴ። አንዳንድ እህቶች አንዳንድ dump ሲደረጉ ማለት ነው እና ምርጥ boyfriend ሲሄዱ ex ኦቻቸውን ለማበሳጨት ፎቶ ለጥፈው ሳይ አሁን ያለነው ሃዋይን ያለነው፣ አሁን ቬጋስን ያለነው፣ አሁን ያለነው እንትን ነው ቨርጂኒያን ያለነው፣ አሁን ያለነው ደግሞ ላንገኖን ያለነው እና ሰልፉ የሚነሳው ድምፁ ለ ex ኦቻቸው ነው የሚልኩት። ሰምታችኋል። እና የለበስኩት ይገርማል። ሰምተናል። እንዴት ምን አይነት ብርቅ ነው! እኔ መልእክት አለኝ። እስኪ አሜን በሉ። ማንንም ለማስደሰትና ለማበሳጨት አይደለም የሚል attitude እግዚአብሔር የሰጠኝ ድምፅ አለ። ሃሌሉያ። መልኬንና resource ኤን ለማሳየት ሳይሆን የእግዚአብሔር ልጅ በእኔ ተገልጦ ትውልድን ማድንበት message አለኝ። Are you with me, guys? It happened። እኔ ስንት ጊዜ ተዋግቶኛል መሰላችሁ? ትሞታለህ ያልከኝ ሁላ እየሳኩልህ ነው፣ እንደውም ሰው እያዳመጠኝ ነው ብዬ ስጨርስ እግዚአብሔር መንፈሱን ከላይ ላይ ጸጥ አድርጎ ሲያቆም፣ ውይ ለካ እግዚአብሔር ሊያድንብኝ ነው እንጂ እንቁ እግዚአብሔር በእኛ ተስፋ የእውነቴ ነው። ብዙ ጊዜ ከሆነ እኔ ሰው ሁሉ ስላሳደደኝ እንዲህ ያልሰበኩት ስብከት የለም። አሽሙር ነው፣ ስብከት እኮ አይደለም። አሽሟጣይ ስብከቶችን ሰብኬያለሁ። አስሟጫጭ አለባበስ ለብሻለሁ።
ምን የሚዘገንን ማለት ነው። ታየኛለህ፣ ልክ አንተማ በቃ ምናምን እያልኩኝ ልክ በጣም ሰፈር ውስጥ ትጫወታለህ። በድንግል ልጅ እግዚአብሔር እያለ I give you message to save the nation፣ አንተ ሰፈር ውስጥ ትጫወታለህ። እግዚአብሔር አባነነኝ። ምክንያቱም ትሞታለህ ባሉኝ ምድር ላይ እንዳልሞትኩ ለማሳየት እንጂ የእግዚአብሔር ጸጋ እንዳኖረ ለማሳየት ያልፈለግኩባቸው ዘመናቶች ነበሩ። I didn't tell them እግዚአብሔር እድል ሰጠኝ ለማለት ሳይሆን ይብላኝ ለእናንተ እግዚአብሔር እያኖረኝ ነው ለማለት መልእክት አስተላለፍኩኝ። እግዚአብሔር በሰጠኝ አጋጣሚና እድል። What a shame, what a shame። አንድ በጣም የሚገርማችሁ ነገር ምንም አሁን ዶጭ አይልብኝም። ተቀበልከኝ አልተቀበልከኝ፣ ወደድከኝ አልወደድከኝ፣ ጌታን ነው የምላችሁ። አሹትዬ ምንድን ነው እሱ? ዝም ብለሽ follower ፈልገሽ ነው? እስኪ mute ሁኚ ድብ ላዳም እና በግብፅ በጣም አያሳፍርም? ጎበዝ አይደል? እንትን አይልም ናይ ጌታ የጠፋን አይመስልም። እግዚአብሔር ስንት መልእክት ትውልድን ለማዳን ብሎ፣ ስማ፣ ቦርጫም ብሎ የሰደበውላ ተሰራ ተሰራና ይኸውልህ እንደ ነቢ ጆሲ ማለት ነው። እንዲህ ብለህ ፎቶትን ቪዲዮ ትሰራለህ። ጆሲ ሲያሳዝን ትንሽ ላሰማ እናርጋት። እንዲህ ብለህ ትልቅ አበል አድርገህ። ኧረ ወይኔ፣ ኧረ ወይኔ! ስማ፣ የሌለ ዕቃ ለማንሳት ማለት ነው ከኋላ እና ምን መሰላችሁ እና እንዲህ ብለህ ዕቃ ዞር ብለህ ታነሳለህና brother በጣም እየሰራ እንደሆነ እያየሁልህ ነው ትለዋለህ። ዞር ብለህ። መልእክት ያለው ሰው እዚህ ሲጨማለቅ ይኖራታል። It's not shame, guys. መንገዳችን ረጅም ነው። አሜን። መንገዳችን በጣም ረጅም ነው። መስዬ አይመስልሽም? ዘራፋት በይብን Europe ፕሮግራም አዘጋጀው ብለሽ የዓለማችን የመጀመሪያው ኮንፈረንስ በመድኃኒዓለም ረፉ። ገና አዲስ ስንጀምር አንሙታ። ገና ከመጀመራችን እየተቀበርን እኮ አስቸገረን። ጌታ ገና ከመጀመራችን ጌታ ሊጀምርብን ሲል እኛ ሞተናል። አይደል? አገር ሁሉ ይወቅልኝ ምናምን ብለን አልቀናል። አንድ ሳዳምጥ አንድ መልእክት በጣም ያስደነገጠኝ ልንገራችሁ። ይኸውላችሁ ልታደርጉ እግዚአብሔር በእናንተ ሊያደርግ የፈለጋችሁትን ነገር ባወራችሁ ቁጥር የምታደርጉበትን energy lose እያደረጋችሁት ነው የምትሄዱት። ልድገመው። እግዚአብሔር በእናንተ አይቶ ሊያደርግ የሚፈልገውን ነገር ከማድረጉ በፊት ባወራችሁት ቁጥር ልታደርጉ የፈለጋችሁበትን energy lose እያደረጋችሁ ነው የምትመጡት። So let them speak your work, not your plan. Crazy. የእውነቴን እኮ የምላችሁ በጣም ረጅም እኮ። ዮሴፍን እግዚአብሔር ይባርክ ያንሰናል እ? ለሁለቱም እንትን አላለ። እንደ ዮሴፍ የሚወደው ልጅ የለም ከወለዳቸው ልጆች። ስሙኝማ፣ እንደ ዮሴፍ የሚጠላ የለም ወንድሞች፣ ሁለቱም ዶጭ አላለበትም። የአባቱ መውደድ የወንድሞቹ መጥላት ልጁ prime minister ሲሆን ለሁለቱም መልእክት አላስተላለፈም። ፕሮግራሙ የተወደደበትን ማውራትም አይደለም፣ የተጠላበትንም እንቆቅልሽ ማለት አይደለም። መልእክቱ ማዳን ነው። ሁለቱንም የወደዱኝንም የጠሉኝንም ደባልቄ ነው ማደናቸው። የተሰጠኝ መልእክት personal አይደለም። እስኪ አሜን በሉ አንዴ።
የእግዚአብሔርን ወዳጆች ላድንበት እንጂ የኔን ወዳጆች ላድንበት አይደለም። የተሰጠን vision እና መልእክቴ የራሴን kingdom ማካበት አይደለም። ከኔ ጋር ናችሁ ወይ? ዓለምን የሞተለት የእግዚአብሔር ልጅ ኢየሱስ አለ። ለሱ ገንዘብ የሚሆን ትውልድ ለማዘጋጀት እንጂ። The message is not a personal, guys, come on. መልእክት የተሰጠኝ personal አይደለም፣ ለዘመዶቼ እንድሰጣቸው አይደለም፣ ለሞተላቸው እንጂ። So እኔን ሊጠሉኝ ይችላሉ፣ እነሱ ግን ሞቶላቸዋል። So personal አይደለም ማለት ነው። እኔ የማን የጠላቶቼም የወዳጆቼም አይደለም መልእክቴ። መልእክቴ ለሞተላቸው ማድረስ ነው። ከኔ ጋር ናችሁ። ለተነሳላቸው ማድረስ ነው። በአብ ቀኝ ላለው መልእክት ለሰጠኝ ለእርሱ የሆነው ትውልድ ለእሱ መልእክቱ ማስተላለፍ ነው። ለነሱ it's not personal። የማንም ጠላት የለኝም፣ ማንም ወዳጅ የለኝም። እንኳን ወደዱኝ፣ ከወደዱኝ ከጠሉኝስ I have a message። ክብር ሁሉ ለኢየሱስ ይሁን። I hope you guys you get it. The point ኡን ያገኛችሁ ይመስላል። ምን አይነት ድንቅ ጥበብ ነው ዮሴፍ ያለው። ምንም ለዮሴፍ ለወንድሞቼ ንገሯቸው ነግሻለሁ፣ ለአባቴ ንገሩት አይዞህ አልሞትኩም አላለውም። እግዚአብሔር season ያመጣል፣ የጠሉኝንም የወደዱኝንም የሚያድንበት season ወረደ። ደስ ይለኛል። መልኩ ጠንካራ ነው የሚሆነው። ዮሴፍ እንደዚህ አለ፣ እግዚአብሔር ለበጎ አደረገው የሚል ድምፅ እግዚአብሔር ብቻ የሚገንበት በእኔ ጠቅላይ ሚኒስተርነት በእኔ መነሳት አንድ መልእክት አለኝ፣ እግዚአብሔር የሚባል ጸጋ የሚባል። ክብር ሁሉ ለኢየሱስ ይሁን። My God, ወር so ugly እኮ ሚዲያ ላይ የማየው ነገር አንተ እንትን አላ የጠላትሽ ጠላት በሉኝ እስኪ አበሻዎች ንገሩኝ፣ ምንድን ነው የጠላቴ ጠላት ምንድን ነው? መሲ አንቺ ጀርመናዊ ነሽ፣ ተይው። ማን ልዩት ንገሪ፣ ሊያይ ንገሪ ብር ይበሉ። የጠላቴና ወዳጅ ምንድን ነው?
የጠላቴ ጠላት ወዳጄ።
እንዴት ክርስቲያን እንደዚህ ይላል? How can እንዲህ ተደርጎ የወዳጄ የጠላቴ ጠላት እንዴት እንባባላለን? ቅዱሳን፣ this so demonic። የኢየሱስ ወዳጆች ሁሉ የኔ ወዳጆች ናቸው። እኔን ላይወዱኝ ይችላሉ። I don't really don't care። ራሴን ከነሱ ላሸሽ እችላለሁ፣ ከጌታ ግን ላሸሽ አልችልም። ከሚጠሉኝ ሰዎች ራሴን ላሸሽ እችላለሁ። ከሚወደኝ ጌታ ግን ራሴን ማሸሽ አልችልም። So እኔ የጠላቴ ጠላት ወዳጄ አይደለም። ኢየሱስን የሚወዱ ናቸው ወዳጆች። ግን I can see አልፌ ማየት ፈልጋለሁ። It's demonic, guys። አይቻለሁ፣ ሚዲያ ላይ አይቻለሁ። ሰው ክርስቲያኖች ፈልጎ እኔን የሚጠሉኝ ሰው ጋር የሚዋደደው የአሊ ጠላት ስለሆነ no። ስሙኝ፣ ዳግም ከተወለድን በኋላ personal ጠላትም ወዳጅም የለንም። የኢየሱስ ነን። ቅድም ነግሬያችኋለሁ አይደል? በዛ በረት ውስጥ ያገናኛቸው የንጉሱ መወለድ እንጂ እረኛው የተለየ አመለካከት ስላለው አይደለም። ጠቢባንም የተለየ አመለካከት ስላቸዋል። ሁለቱን በበረት ያገናኛቸው የብላቴናው መወለድ ነው። እኔ እናንተ መቼም ወዳጅ ልንሆን አንችልም። የተወለደው ነው አንድ ያደረገን። እሺ ቆቆቆ ልንገራችሁ፣ እረኞቹስ ሰፈራቸው ነው በረት። ጠቢባኑ ምን ሆነው ነው በበረት ውስጥ የተገኙት? ንገሩኝ እስቲ። የእረኛ የመጨረሻ ultimate goal ኡ በጎቹ ማስወለድ ነው አይደለም ወይ? አይደል? ስለዚህ እንትኑ በረት ውስጥ መገኘት ሊቹ ይችላሉ ጠቢባኖቹ። እነዛ ግን ከጫፍ ከጫፍ የመጡ ሰዎች እንዴት ነው እዛ ሊገኙ የቻሉት? ሊገኙ አይችሉም። ስሙኝማ፣ ሁለቱን አንድ ቦታ ያገናኘው የብላቴና መወለድ ነው። ስለዚህ ትኩረቴን አልስትም። የመጣሁበት ዓላማ አለኝ። የተወለደው ንጉሥ ነው ካንተ ጋር እንዲያደረገኝ አልስትም።
አልስትም። ኢየሱስ ጌታ ነው። አንዳንዴ እንትን ሆናችሁ አታውቁም። ቁጭ ብሎ አሁን እስኪ ነው በመድኃኒዓለም ትንሽ ላስ ላስ እናድርጋችሁ እረኞቹን። አሁን ቁጭ ብለው እረኞቹ እነዛ ጠቢባንን ቁጭ ብለው ኮከብ ምንድን ነው፣ ቆጠራስ ምንድን ነው ምናምን ቢሏቸው በምንኛ ነው የሚያስረዷቸው? እዛ የኮከብ ተመራማሪዎቹን እረኞቹ ቢጠይቋቸው በምን ቀመር ነው ሊያስረዷቸው የሚችሉት? Okay እሺ፣ እነሱስ እሺ ቆይ ኮከብ ይታወቃል ብለው ያውሯቸው። መልአኮቹ ጋር በምን ሊግባቡ ነው ጠቢባኑ? አሁን ስሙኝ በደንብ አድርጋችሁ። የኮከብ እረኞችን ኮከብ ቆጣሪዎች ይበልጣሉ አደለ? ኮከብ ቆጣሪዎቹ እንዳይመጻደቁ ደግሞ መልአኮች ይበልጣሉ። መልአኮች እንዳይመጻደቁ ደግሞ የእግዚአብሔር ልጅ ሰው ሆኖ ተወልዷል። ስለዚህ የፍጥረት ትኩረት ሁሉ ሊመጻደቁ በማይችሉበት ደረጃ ነው እዛ ጋር ሰባብሮ የጣላቸው። እረኞቹ ተበለጠን እንዳይሉ መልአክ የተገለጠላቸው ለነሱ ነው። አሃ okay, that's beautiful, right። ከዛ በኋላ ስሙኝማ፣ እነዛ ደግሞ ኮከብ ቆጣሪዎቹ እኛ ጠቢባን ነን፣ ከሩቅ ምድር መጥተን ለዛ ተሰግደናል ሲባል አአ no, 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 there is somebody አለ። መላእክቶቹ ደግሞ እዛ ጋር እግዚአብሔርን አምላክ የሚያመልኩ ናቸው። በምንድን ነው ሊገናኙ የሚችሉት? ከሚቆጥሩት ኮከብ በላይ ስሙኝ፣ ከሰማያት ሰማይ ነው በረው የመጡት መላእክቶች ሊገናኙ አይችሉም ከኮከብ ቆጣሪዎቹ ጋር። ከሰማይ አብሮ ያመጣቸው እነዛንም ከሩቅ ቦታ አብሮ ያመጣቸው እረኞቹንም አብሮ ያመጣው የተወለደው በረት ውስጥ የተወለደው ብላቴና ብቻ ነው። So don't miss the point። መልአክ ስንት ክንፍ አለው? ይሰገድለታል አይሰገድለትም የሚል game አልጫወትም። የተጠራሁት መልአክ አይቼ ሳይሆን መልአኩ እዩት ያለውን ብላቴና አይቼ ነው የመጣሁት። ልድገመው በአማርኛ፣ በአማርኛ ልድገመው። መልአኮቹ ኑ እዩን አይደለም ያሉት፣ ኑና በዳዊት ከተማ መድኃኒት የሆነው ክርስቶስ ተወልዷል። የመላእክቶቹ መልእክት the angel voice ድምፃቸው በረት ውስጥ የተወለደ ዓለምን ሊያድን የሚችል በዳዊት ከተማ በቤቴል የተወለደ ብላቴና አለ ነው የመላእክቶቹ ድምፅ። አስባችሁታል? ለመላእክቶቹ ያስደንቃል። ለመላእክቶቹ ግን ያስደነቃቸው አንድ ነገር ነው። የተወለደው ብላቴና ከሩቅ ምድር ያመጣቸው አንድ ነገር ነው። እኛም እኮ አሁን ትኩረት የምናደርገው መላእክቶቹ ላይ ነው። መላእክቶቹ ግን የደነገጡት የተወለደው ብላቴና ላይ ነው። Wow wow! ለመሰላችሁ ብላቴና ከመሆኑ በፊት የፈጠራቸው እሱ ነው። በአፉ እስትንፋስ ተፈጥረዋል። ሲያሜን። በአፉ እስትንፋስ መላእክቶች ተፈጥረዋል። ይሰግዱለታል። አይተውት አያውቁም። ማንም ሊቀርብ በማይችል ብርሃን ውስጥ ነበረ። አሁን ግን ተጠቅልሎ ማለት እንዳይበርደው ማለት ነው። በነገራችን ላይ ሕፃኑ በግርግም ተጠቅልሎ ማለት he became normal child ነው። Normal ሕፃን ነው የሆነው የሚበርደው። ስለዚህ ስሙ፣ በእሳት ተጠቅልሎ የነበረው ማንም ሊቀርበው በማይችል ብርሃን ውስጥ የነበረው የእግዚአብሔር በኩር የሆነው ክርስቶስ አሁን የሰው ልጅ በሚለብሰው ልብስ በብጣሽ እንትን ጨርቅ ተጠቅልሎ እንዳይበርደው በግርግም ተኝቷል። Wow ነው ያሉት። በነገራችን ላይ በምድር ላይ ያበራው የእግዚአብሔር ክብር የተባለው መላእክቶቹ ላይ ያለው እንጂ ኢየሱስ አልነበረም። ስጋ ለብሶ ነው የመጣው። ብላቴናው ነው ስለ ኢየሱስ የተባለው። የደመቁት ከእግዚአብሔር ልጅ ይልቅ መላእክቶቹ ናቸው ያስደነገጡት። እንዲህ ነው የለቀቀው። ማላ ቨንታላ ቬኒያ ዳረሽ አይደለም። መላእክቶቹ ሲመጡ የእግዚአብሔር ክብር አበራ ይላል። የእግዚአብሔር ልጅ ግን በግርግም ነው እኮ በጨርቅ የተጠቀለለው። እንዲህ አይነት ባዶነት ይዞ ነው የመጣው። መላእክቶቹ ግን ይሄ ነገር አላስናቃቸውም። Wow ነው ያሉት። ሃሌሉያ! ክብር በአርያም ለእግዚአብሔር ይሆን፣ ለሰው ልጆች ደስታ በምድር ላይ በዳዊት ከተማ መድኃኒት የሆነው ክርስቶስ ተወልዷልና። The voice አልናቁትም፣ ያውቁታል። ያስደነቃቸው ብላቴና መሆኑ፣ ብላቴና መሆኑ አስደንቋቸዋል። Are you with me, guys? I'm not losing the focus ማለት ነው።
Focus ኤን አልስትም። የነሱ ጥበብ እኔን እንትን አይለኝም፣ አይረብሸኝም። ከእኔ ጋር ናችሁ ያላችሁት፣ እየሰማችሁኝ ነው። አሁን እኮ ታውቃላችሁ፣ አሁን church ውስጥ እንደ church life ከቅዱሳን ጋር ያለን ህብረት ዞር ብለን እናንተ የኮከብ ቆጣሪ ናችሁ? አዎ፣ እሺ። ከዛስ? Wow, እንዴት ነው የምትቆጥሩት? ብላቴናው እኮ worship እየጠበቀ ነው ያለ። The king, he was sitting in his throne። እኛ ግን እየተደመምን ከኛ ስለሚበልጡን መልአክ እንትኖቹ፣ ከዛ ጠቢባን ደግሞ wow መልአኮች ከዛ ነው የመጣችሁ፣ ሰማይ ምን ይመስላል ትነግሩን። ሰማይ እኮ እዚህ ወርዶ እኮ አጣብቆታል። ምድርና ሰማይ ተጣብቆ የእግዚአብሔር ልጅ ክርስቶስ በበረት ተወልዷል። አስቡት፣ ቁጭ ብለው ስለ መላእክቶች wow ለመላእክት ይሰገዳል አይሰገድም ብሎ ይጨቃጨቃሉ። የእግዚአብሔር ልጅ እኮ በመካከል አለ። Focus, don't lose the focus። መልአኩ ይሰገድለታል አይሰገድለትም? መልአኩ ራሱ የምስራች ይዞ የመጣው እኮ ለተወለደው ብላቴና ነው። መልአክ ምን ይመስላሉ? ክንፍ አላቸው፣ ክንፍ የላቸውም፣ ያበራሉ፣ አያበራው? Bro, that's not the point. The point is the baby። ዓለምን የሚያድነው ብላቴና ላይ ነው ያለው፣ እሱ አይደለም። ትኩረት ሁሉ ወደ እረኛ። እንዴት እረኛ ሆነ መልአክ ተገለጠልህ? እኔ ምን አውቃለሁ? እኔ ምን አውቃለሁ? እንዴት ተገለጠልህ መልአክ ለእንትኑ ለእረኞቹ? ጠቢባን አሉ አይደለም ወይ? እኔ ምን አውቃለሁ? እኔ ለምኛ ጸልዬ አይደለም፣ ስለት አላስገባም። መልአኩ መጥቶ በዳዊት ከተማ ክርስቶስ ኢየሱስ ተወልዷል አለኝ። ነው እንዴ? አዎ። ኮከቡስ ምን አለ? ምን አውቃለሁ? ኮከቡ እያወራ ወስዶኝ ንጉሥ ተወልዷል አለኝ። እና ሁለታችንም ያገናኘን በረት ውስጥ የንጉሱ መወለድ ነው። እና ምን ያወራኛል ካንተ ጋር? I'm not give you time, bro. I'm not wasting time። የኮከብ ቆጣሪ ማለት ምን ማለት ነው? መላእክት ማለት ምን ማለት ነው? እረኛ ማለት ድጭ እንዲህ አይነት game እንደ ተሰብስበን በብላቴናው መወለድ ተሰብስበን አንድ በረት ውስጥ ገብተን focus እንሳት። አሁን እንደዛ አይመስላችሁ? ምስክርነት ሁላ ማለት አሁን በጣም አስደናቂ ምስክርነት ነው። አሁን ያለው ምንድን ነው ያለው? ለእረኛው መልአክ ተገለጠለት። Point ኤ ለእረኛው መገለጡ ሳይሆን ተገልጦለት ምን አለው? Hello, hello። So message ኡ መገለጡ አይደለም፣ ተገልጦ ለእረኛው ምን አለው? በዳዊት ከተማ መድኃኒት የሆነው ክርስቶስ ተገልጦላል አለው። የመላእክቱ መገለጥ የሚያድን ቢሆን ኖሮ point አያደርግም ነበረ ወደ ብላቴናው። እሱ ያለው ዓለምን ከኃጢአት የሚያድን የእግዚአብሔር በግ የሆነው ክርስቶስ መወለዱ ነው የሚያድነው። ስለዚህ የመላእክቶቹ መገለጥ ለምንድን ነው ሲባል የተወለደውን ብላቴና ዓለምን ሊያድን የሚችለውን ኢየሱስን ማሳየት ብቻ ነው። የእነሱ መገለጥ አይደለም የሚያድነው። የተገለጡበት ዓላማ ዓለምን ከኃጢአት ነፃ ሊያወጣ የሚችል Christ፣ እሱን point ለማድረግ ነው። The second ደግሞ አይደለም የሚያስደነግጥ፣ wow አንተ በጣም ትሁት ነህ፣ እንደዛ ከሩቅ ምድር መጥተህ ከሩቅ ምስራቅ መታችሁ ልትሰግዱለት መጣችሁ። አዎ እኔ የምልህ እንዲህ ኮከቡ ሲሄድ እንዴት ነው? ይበር ነበር? ቀስ ይል ነበር? እንዴት ነው የተከተላችሁት? What the heck, bro? ወይኔ ወይኔ አለ። እና እንዴት ነው ኮከቡ ስትክር? Okay እሺ ነገርኩ። ምንድን ነው ጥቅሙ? ኮከቡ ይሩጥም ይቁምም ሲከተሉት what's the point? ይኸውላችሁ ስሙኝ፣ ተከትለው የመጡት ሰዎች impress ካላረጋቸው አንተ ለምንድን ነው impress የሚያደርግ? ኮከቡን ማንበብ የቻሉት እኮ ኃያላን አላስገረማቸው። ያስገረማቸው ብላቴና መወለዱ እኮ። ሁልጊዜ ያላወቅነው ነገር እኮ ነው የሚያስደንቀን። ስለዚህ እኔ ያላወቅኩትን ነገር ለማወቅ Christ ላይ ነው focus ማድረግ። እንዴት እኔ ቁጭ ብዬ እንዴት ብላቴና ሆነ? ገብቷችኋል? ሆነ እንዴት በአምላክ God became human, not a human, the child. Whoa! አምላክ ሰው ሆነ፣ ብላቴና ሆነ። What? Every person in the background የሚያስወራን ነገር አለ። እረኛ መልአክ ስለተገለጠለት የሚያወራው ነገር አለ። Encounter ላይ ፕሮግራም ሁላ ቢሰጥ ሰው ሁሉ ይሰማዋል። እመኑ፣ ግን ለውጥ አያመጣም።
Encounter ላይ እንደኔ ቁጭ ብለን ይገርማል። መልአክ አንድ ቀን ቁጭ ብለን እየጠበቅን እያለ ብም ብሎ በራ እና ደነገጥን። ከዛስ ይገርማል። ከዛ በኋላ በቃ አልቻልንም የበራው ብርሃን እና ምን ይጠበስ። Can you tell me the message when the angel appear ሲያደርግ፣ ሲገለጥ መልአኩ ምን አለክ? ለዚህ ነው ሁሌ የምላችሁ ኢየሱስን point የሚያደርግ ማንኛውም የመላእክት መገለጥ፣ የቅባት መገለጥ፣ የህልም ማየት ኢየሱስን point ካላደረገ እሱ ድግምት ነው። Are you with me guys? ከኔ ጋር ናችሁ? ከኔ ጋር ናችሁ? So የመላእክቱ መገለጥ አይደለም አንተን ልዩ የሚያደርግ። መልአኩ ይዞ የመጣው message ምንድን ነው? አሁን እኮ ጌታ ሆይ መልአክ ይገለጥልኝ፣ ተገልጦልህ ከዛ ምን ያርግ? እግዚአብሔር ከሰማይ ያሉ ልዩ ፍጥረት ይገለጥልኝ፣ ከዛስ ምን ያርጉ? Come on. እግዚአብሔር ሆይ ልዩ ተአምር አሳየኝ፣ ከዛ ምን ይሁን? Angel የተደነቁት ለአንተ መገለጣቸው ሳይሆን ይዘው የመጡት message ነው ያስደነቃቸው። መልአኮቹ ተደነቁ ይላል። በእረኞቹ በእነሱም wow አላሉም እኮ ጌታ ሰው ላይ wow መልአኮቹ ቡም ብሎ ሲበሩ እንትኖቹ ምንድን ነው እረኞቹ ሲደናገጡ wow አላሉም። ድሮ ላትደናገጥ ነው እንዴ ብርሃን ተገልጦልህ? Message ኡን ስማ፣ አትደናበርብኝ። ወደዛ እስኪ አሜን በል። ምን ያደናብራል? እምለውን ስማ። ከተገለጠው መገለጥ የሚነገር message ይበልጣል። እሱም Christ ነው። እና አመጣቸው እና ቁጭ ብሎ አስበው ለከዋክብት ለኮከብ ስሙኝማ ኮከብ ተከትለው ለመጡት ይገርማል። ከእናንተ በጣም ነው የምንበልጠው። Praise God። መልአክ ተገልጦ በጥፊ ትትት ስበል focus አድርግ። አሁን እኛ እኮ የተገለጠልን ነው። እኔ ኮከብ ተገልጦልኝ ነው የመጣው። እኔ ደግሞ መልአክ ተገልጦልኝ ነው የመጣው። መልአኩ ደግሞ እግዚአብሔር አብርቶልኝ ነው የመጣው። ሶስቱ ዛጋ ጦርነት። Don't miss the point, the Son of the living God. Focus. የመላእክት መገለጥ፣ የጠቢባን መገለጥ፣ የእረኞች መገለጥ focus የሚያደርገው ብላቴናው ክርስቶስ ላይ። Guys, አይመስላችሁ? We need wisdom. Focus in Christ. በምንም በመላእክት የሚገለጥልህ በኮከብ፣ በእግዚአብሔር የሚገለጥልህ በምንም የተገለጠልህ ጊዜ የሰጠህ message ምንድን ነው? ብላቴናው ክርስቶስ ላይ ነው ያለው። ኢየሱስ። We need that wisdom, guys. ጌታ ይባርካችሁ። አሜን። ጌታ ቸር ነው። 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 የሚገርም ነገር እግዚአብሔር ቢፈቅድ አሁን ነው ምናልባት ሐሙስ አላቅም፣ ግን የሚገርም ነገር የእግዚአብሔር ሉዓላዊነት አሁን ባነሳነው ታሪክ ውስጥ በሉቃስ ምዕራፍ 2 ላይ ያለውን ታሪክ ነው የነገርኳችሁ። በዛ ታሪክ ውስጥ እግዚአብሔር ለዚህ ዘመን ያወራኝን ገና አወራችኋለሁ። እዛ ጋር ብቻ ከ1 እስከ 7 ባለው ነገር እናወራለን። So deep ማለት ነው። እግዚአብሔር ያንን wisdom ይሰጠናል። አሜን። ክብር ሁሉ ለኢየሱስ ይሁን። ጌታ ይረዳናል። ክብሩ ለኢየሱስ ይሁን። አሜን። ኢየሱስ ላይ ትኩረት እናደርጋለን። በቃሉ መገለጥ ያጥበናል። ጌታ ይቀድሰናል። አሜን። ያጥበናል፣ ይቀድሰናል። Luke chapter 2 ላይ ነን። አሁንም ያወራሁት ነገር እንዳለ ሉቃስ ምዕራፍ 2 ላይ ነው ያለው። እሱ እንደ whole chapter አንብቡት። የብላቴናው መወለድ። ጌታ ይመስገን። ሃሌሉያ። ክርስቲ ተባረኪልኝ የኔ እናት ለምልም።
እንዳትረሱ፣ ሶስቱን ዓለም አንድ ያደረገው የብላቴናው መወለድ ነው። በጣም ነው የምናወራው። Season ደግሞ እናወራለን። ክብር ሁሉ ለኢየሱስ ይሁን። የብላቴናው ኢየሱስ የተወለደበትን የሚገርም time እናወራለን። እሺ፣ ጌታ የእውነት በጣም so powerful, so powerful። ክብር ሁሉ ለኢየሱስ ይሁን። ለምንድን ነው I believe አሁን እንዳለችው ክርስቲ ይህንን አይነት ቃል ሰምተን ያለመለወጥ አንችልም። እግዚአብሔር በቃሉ ክብር ይለውጠናል እና ጌታ ይመስገን። Reflect እና ናህ ይቀጥል። አሜን።